እንኳን ሰላም መጣችሁ፣ እንኳን ሰላም ቆያችሁን። በየቤታችሁ ሆናችሁ ሀበጋሬ ቴሌቪዥን ፕሮግራም የክርክር መድረክ የምትከታተሉ ውድ ተመልካቾቻችን፣ ለዛሬ በመጀመሪያ ርዕሰ ጉዳይነት ይዘን የቀረብነው ሰላማዊ ሰልፍ የማድረግ መብት በሕግና በተግባር የተጠበቀ መብት ነው ሲሉ ተከራካሪያችን በማናቸውም የፌዴራል ፍርድ ቤት ጠበቃና የሕግ አማካሪ የሆኑት አቶ አንድ አምላክ ሽምብር፣ እንዲሁም ደግሞ ሰላማዊ ሰልፍ የማድረግ መብት በሕግና በተግባር የተጠበቀ አይደለም፣ እንደ መብትነት እየተገለገልንበት አይደለም ሲሉ ደግሞ በማናቸውም የፌዴራል ፍርድ ቤቶች ጠበቃና የሕግ አማካሪ የሆኑት አቶ ዚያድ ሬድዋን ከኔ በስተግራ በኩል ያሉት ክርክራቸውን ያደርጋሉ። በዋናነት እንግዲህ ከኔ ለመጀመሪያ አንድ አንድ ጥያቄ ላንሳላቸውና ለዛ ጥያቄ ምላሽ የሚሰጡ ይሁን። የመጀመሪያ ጥያቄን በማናቸውም የፌዴራል ፍርድ ቤት ጠበቃና የሕግ አማካሪ ለሆኑት ለአቶ አንድ አምላክ ሽንብር የማቀርብ ይሆናል። የመጀመሪያ ጥያቄ ምንድን ነው? የማስፈጸም ስርዓትን በተመለከተ enforcement procedure በሚለው ርዕስ ስር ባቀረቡት ጽሁፍ በገጽ 3 ስር እያልኩ ነው። መንግስት ይህን ሰላማዊ ሰልፍ የማድረግ ጥያቄውን የመቀበልም ሆነ የመንፈግ መብት እንዳለው ይገልጻሉ። ይህም የሚሆነው እንደየቀረቡት ጥያቄዎች ሁኔታ የሚወሰን ነው ይላሉ። Which is በእንግሊዝ አፉ case by case የምንለውን ነው ያሉት እርሶ። ለዚህ መመዘኛ የማህበረሰብ ጥቅም፣ ሰላምና መረጋጋት ወይንም ደህንነትን ከማስጠበቅ አንጻርም ነው ይላሉ። ምናልባት እንደ ጥያቄ ይህ አዋጅ ከወጣና ስራ ላይ ከዋለ ከ1983 ዓ.ም ጀምሮ እስካሁንም ድረስ የትኞቹ ሰላማዊ ሰልፎች ጥያቄዎች ናቸው እርሶ ባነሱት አንጻር የተጣሉትም የተፈቀዱትም? አዋጁ ከዚህ አንጻር መመዘኛዎችስ አሉት ወይ? በእኛ ሀገር ነባራዊ ሁኔታስ ሰላማዊ ሰልፍ ፍቅድ የሆነ መብት ነው ልንለው የምንችለው ነው ወይ? ከአፈጻጸም አንጻር እንደው እጭቅ ያለ ጥያቄም ቢሆን የእርስዎን ሀሳብና ምላሽ ቢቸሩን መልካም።
አመሰግናለሁ። በዋነኝነት ከስያሜው ብንነሳ ሰላማዊ ሰልፍ ነው የሚለው። ሰላማዊ ሰልፍ፣ so ሰላማዊ ሰልፍ በኢትዮጵያ ሕግ ፊት እርሶም በዘረዘሩት በዓለም አቀፍ እንደውም በብሔራዊ ሕጎች እንዲሁም የሕጎች ሁሉ የበላይ በሆነው በሕገ መንግስታችን protect የተደረገ፣ ጥበቃ የተደረገለት መብት ነው። ስለዚህ ይህንን መብት ደግሞ መንግስት ሁለት አይነት ጎራ ግዴታዎች አሉበት ከሰላማዊ ሰልፍ አንጻር። አንደኛው ይህንን በህግ፣ በዓለም አቀፍ ህግ፣ በብሔራዊ ህግ የተጠበቀውን መብት በተሳለጠ መልኩ እንዲሰጥ ወይም ደግሞ protect እንዲደረግ ኃላፊነት አለበት። በሌላ በኩል ደግሞ መንግስት የዜጎች ሰላም፣ ደህንነት የመጠበቅ፣ ትላልቅ የሆኑ የመንግስት ፕሮጀክቶች፣ የህዝብ ንብረቶች የመጠበቅ፣ በሌሎች ድንጋጌዎች የተጠበቁ ሰብአዊና ዲሞክራቲክ መብቶች የመጠበቅ የማስጠበቅ ኃላፊነት አለበት። ስለዚህ ይሄንን መብት በሚጠበቅበት ጊዜ ሁለቱን balance ያደረገ ግዴታዎች ነው መንግስት ላይ የሚጣለው። ስለዚህ ከዚህ በፊት በነበሩ ሰልፎች እንዳየናቸው፣ ብዙ ሰልፎች እንዳየናቸው እነዚህ ሰላማዊ በሆኑ መልኩ የተደረጉ አይደሉም። በኢትዮጵያም ብቻ ሳይሆን በብዙ አፍሪካ ሀገራት ይህንን የተጠበቀ፣ በዓለም አቀፍ ሕግ የተጠበቀ መብት exercise በሚደረግበት ጊዜ አንዳንዱ መንገድ የሚዘጋ ነው። አንዳንዱ ደግሞ በብዙ ፕሮጀክት የተገነባ አንድ የህዝብ የብዙሃኑ ህዝብ ንብረትን የሚያቃጥል ነው። ወይም ደግሞ በዓለም አቀፍ የተጠበቁ ትላልቅ human right ወይም ሰብአዊ መብቶች በሚገረስስ መልኩ የሰዎችን በመግደል፣ ሰዎችን በማቁሰል፣ ድንጋይ በመወርወር የሚደረጉ ናቸው። ይህ በሚሆንበት ጊዜ
ስለ ሰላማዊ ሰልፍ ነው እያወራን።
ምናልባት ትንሽ ቆይ ይሂዱና የምመለስ ይሆናል። የእኔ ጥያቄ ምንድን ነው? አሁን ርዕሳችን በራሱ ህዝባዊ የፖለቲካ ስብሰባና ሰላማዊ ሰልፍ እንደመሆኑ መጠን የእኛ አዋጅ ለምሳሌ ድንጋይም አንወርውር፣ ፋብሪካም አናቃጥል፣ መንገድም አንዝጋ ቢሉና ጥያቄ ቢያቀርቡ አዋጁ የሚፈቅድበትና የሚከለክልበት conditions መሰረታዊ መስፈርቶች አሉት ወይ? አንድ ለማንስ ነው ይሄ ጥያቄ የሚቀርበው?
ጥሩ።
ከአመፅ ውጪ ማለት ነው። አመፅ፣ ግርግር ወይም ደግሞ መንግስትን ከመጣል እንደዚህ ነገር ማለት
ምናልባት ምናልባት ይቀጥሉ።
ከዚህ መጀመሪያ የምንነሳው በብሔራዊ ህጎቻችን ያው በአንቀጽ በዓለም አቀፍ ህጎችን በህገ መንግስቱ አንቀጽ 9 እና 13 መሰረት በማድረግ incorporate ተደርጓል ወይም ሰርጿል። ይሄን ህግ በኢትዮጵያ በብሔራዊ ህጋችን ይሄንን መሰረት ተደርጎ ደግሞ አዋጅ ቁጥር 3 1983 የወጣው ይሄንን መብት exercise ለማድረግ ማንኛውም ሰው የማስፈቀድ መንግስትን አስፈቅዶ፣ በእርግጥ መንግስትን አስፈቅዶ ሳይሆን just የሰላማዊ ሰልፍ ዋና ጽንሰ ሀሳብ በማህበረሰቡ ዘንድ ገባኝ በማህበረሰቡ ዘንድ ማህበራዊ፣ ፖለቲካዊ፣ ኢኮኖሚያዊ ጥቅሞችን environmental protection ሊሆን ይችላል፣ የተለያዩ መብቶችን ለማስከበር ሰዎች መብት የማቅረብ መብት እንዳላቸው በአንቀጽ 4 ላይ ተደንግጎ ይገኛል።
2 ደቂቃ አለዎት።
ይህ መብት ለማን ነው የሚጠየቀው ያሉኝ ደግሞ ለከተማ አስተዳደሩ፣ ገጠር በሆነ ጊዜ ደግሞ ወይም ክፍለ ሀገር በሆነ ጊዜ ደግሞ ለወረዳ አስተዳደሩ ማስፈቀድ እንደሚቻል ይደነግጋል። ግን ይሄንን መብት ደግሞ derogate የማይደረግ ወይም ደግሞ limit የማይደረግ መብት አይደለም። በህገ መንግስቱም አንቀጽ 30 ንዑስ አንቀጽ 2 ላይ በተዘረዘሩ ሁኔታዎች የሚገደብ መብት ነው።
ማስፈቀድ የሚባል ነገር የለም።
ቆይ ምናልባት በኋላ ወደ እርስዎ እንመጣ ይሆናል። ምናልባት
የተፈቀደልኝ የኔ ስለሆነ ምናምን interrupt እንዳያደርጉኝ ምናልባት።
ችግር የለውም። ግን የኔን ጥያቄ ምንድነው? ልክ ነዎት። አዎ በከተማ አስተዳደሩ ወይንም በገጠር ከሆነ ደግሞ በገጠር በወረዳ ላለው የስራ አስፈጻሚ ቢሮ እንበለው በአሁኑ መዋቅር ለዛ ሊሆን ይችል ይሆናል። ግን የኔ ጥያቄ ምንድን ነበረች? እንደው አንድና አንድ ሁለት ብለን እንድንመልሳት አዋጁ ፍቃድ እንደው ፈቃድ ይጠየቃል እንዴ ማሳወቅ ስለሚል አሳውቅ ከ48 ሰዓት በፊት ስለሚል አንድ። ሌላኛው ደግሞ ምንድነው ስናሳውቅ ማነው ከልካይ ማነው ፈቃጅስ? አሁን ሰላማዊ የሚለውን እያልን ስለሆነ ከዛ አንጻር ይመልሱልኝ እስኪ።
ጥሩ፣ ማሳወቅ ነው የሚለው አይደል አዋጁ። ስናሳውቅ መንግስት ዘርፈ ብዙ የሆኑ ግዴታዎች አሉበት አይደል? ዘርፈ ብዙ ማለት አንዱ የ human right ወይም ደግሞ ሰብአዊ መብቶች የመጠበቅ የማስጠበቅ። ስለዚህ እነዚህ ሰልፍ የሚወጡ ሰዎች ማንነታቸውን የማወቅ፣ የሚወጡበትን ዓላማ የማወቅ፣
በአንቀጽ 5 ስር የተዘረዘሩ አሉ።
አዎ
ዓላማውን፣ የሰውን ብዛት፣ ከየት ቦታ የት ይደርሳሉ፣ ከመንግስት ምን አይነት ድጋፍ ይጠይቃሉ፣ እንደዚህ እንደዚህ አይነት ነገሮች በዝርዝር የተቀመጡ አሉ።
መራቅ እንዳለበት አሉ።
ስናሳውቅ የመንግስት ዘርፈ ብዙ ዓላማ ምንድን ነው? ያንን ሰላማዊ ሰልፍ በአግባቡ መጠበቅና ዓላማውን ማስፈጸም ተብሎ ስለሚገመት ከዛ አንጻር ግን የሚከለከልበት አግባብ አለ ወይ ነው የኔ ጥያቄ።
Exactly የሚከለክልበት
አንድ ጥያቄ አንድ ደቂቃ አለ። እሺ።
ዋነኛው ምክንያት አንደኛ የተቀመጠለትን ግብ የማያሳካ አይነት ነገር ከሆነ፣ ብዙ ጊዜ ኢትዮጵያ ውስጥ የሚደረጉ ሰልፎች የሆነን interest protect ለማድረግ ነው እንዳየናቸውም። ግን እነዚህ ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ የሆኑ መሰረታዊ የሆኑ ነገሮችን ለማስረቅ ሳይሆን ሲቀር ወይም ለፖለቲካ ፍጆታ ወይም ደግሞ የሆነን የራስ ፍላጎት ለማስጠበቅ ሲሆን ወይም ደግሞ በህዝብ ላይ ወይም በሰብአዊ መብት ላይ ጥሰት ይፈጸማል ተብሎ ካመነ መንግስት እና በቂ የሆነ ማስረጃ ወይም ሽብርተኞች ሊሆኑ ይችላሉ። አንድ ሽብርተኛ በሰላማዊ ሰልፍ ከለላ ሰልፍ ቢወጣ ብዙ አይነት ሰብአዊ መብቶች ነው የሚጣሱት። ስለዚህ እሱን የመንግስት ግዴታ ስለሆነ ይሄንን ባወቀ ጊዜ ሰልፉ no የማድረግ ከመንግስት መብት የመነጨ ይኖረዋል ማለት ነው።
መልካም ተመልካቾቻችን በመከታተል ላይ የምትገኙት ሀበጋር የክርክር መድረክ የቴሌቪዥን ፕሮግራማችንን ነው። ከዚህ አንጻር የመጀመሪያ ጥያቄ የሚሆነው ምንድን ነው? ዓለም አቀፍ የሕግ ማዕቀፎች እንዳሉት ቅድም ያነሳሁት ነው። በግልጽ እርሶም እማኝ ሊሆን በሚችል መልኩ ባቀረቡት synopsis ወይንም ገላጭ ጽሁፎት ላይ አሳይተዋል። በአህጉራዊም እንዲሁም የሕገ መንግስት መሰረት ያለው እንደመሆኑ መጠን ሕገ መንግስቱን መሰረት አርጎ ደግሞ የወጣ አዋጅ እንዳለ አዋጅ ቁጥር 3 ህዝባር 83 ወይም 1983 በሚል ያለ እንደሆነ ይታመናልና ከዚህ አንጻር እርሶም አምነው ገልጸውት እንዴት ነው በሕግና በተግባር የተፈቀደ መብት አይደለም ሲሉ ለክርክር የመጡበትን ምክንያት እንደው ቢያሳዩን።
አመሰግናለሁ። እንግዲህ በዋናነት ምንድን ነው ክርክሩ የሰላማዊ ሰልፍ ማድረግ እና የመሰብሰብ መብት በሕግና በተግባር እየተገበረ አይደለም ነው ዋናው ነገር። እና ሕግ ስለወጣ ብቻ፣ አንድ ነገር ሕግ ስላለው ብቻ ያ ነገር በቂ ላይሆን ይችላል። ምን ማለት ነው? የወጣው ሕግ ዓለም አቀፍ የሰብአዊ መብት ስታንዳርዶችን ወይም ደግሞ መመዘኛዎችን የማያሟላ ሊሆን ይችላል። ለምሳሌ አሁን የተባለው አዋጅ ቁጥር 3 1983 ስለ ሰላማዊ ሰልፍና ህዝባዊ የፖለቲካ ስብሰባ ስነስርዓት የወጣ አዋጅ ነው። የወጣው ሐምሌ 15 1983 ነው። የኢትዮጵያ ሽግግር ወቅት ቻርተር ክፍል 1 ነው። በኢትዮጵያ የሽግግር ወቅት በ1983 እንግዲህ ኢህአዴግና በወቅቱ ህወሓት ስልጣን ሲይዙ ያወጡት አዋጅ ነው። Imagine ህገ መንግስቱ መሰረት አድርጎ የወጣም አይደለም ይሄ ነገር። የወጣው በሽግግር ጊዜ የወጣ ነው አዋጁ ራሱ እንጂ ህገ መንግስቱን መሰረት አድርጎ ህገ መንግስቱ ከጸደቀ በኋላ የወጣ አዋጅም አይደለም። ከዛም በኋላ ብዙ ለውጦች አሉ በዓለም አቀፍ ደረጃ በሀገራችን ላይ ማለት ነው። አንዱ ለውጥ ምንድነው? ህገ መንግስቱ ነው ማለት ነው። ህገ መንግስቱንና አዋጁን ማስተካከልም አንድ ነገር ነው ማለት ነው። ስለዚህ ክርክሩ ምንድን ነው? የክርክሩን ጭብጥ ግልጽ ለማድረግ ማለት ነው። በህግና በተግባር የተጠበቀ መብት አይደለም ማለት ምንድን ነው? በህግ ረገድ ካየነው ዓለም አቀፍ ስታንዳርዱን የጠበቀ አይደለም ማለት ነው።
ጊዜውን የዋጀ አይደለም ልንል እንችላለን።
አዎ፣ የዓለም አቀፍ የሰብአዊ መብት ኮሚቴ አለ። ለምሳሌ የዚህ የዓለም አቀፍ የሲቪልና የፖለቲካ መብቶች ቃል ኪዳን ስምምነት የሚባል አለ። ኢትዮጵያ የፈረመችው ነው እሱ። እሱ ላይ በአንቀጽ 21 ላይ የተቀመጠውን እንዲሁም ደግሞ ከዛም በኋላ ይሄው ዓለም አቀፍ የሰብአዊ መብት ኮሚቴ የሚባለው ኮሚቴ comment number 17 37 የሚባል አለ፣ ማብራሪያው ማለት ነው። ይህንን አዋጅ የዚህ መብት አፈጻጸም ስለ ሰላማዊ መብትና መሰብሰብ መብትን በተመለከተ ያብራራበት comment number 37 የሚባል አለ። ከዛም በኋላ ኢትዮጵያ አባል የሆነችው ደግሞ የአፍሪካ መብት የአፍሪካ ህዝቦች እና ግለሰቦች መብት ቻርተር አለ። ከዛ አንጻር ካየነው አሁን ካለው የሰብአዊ መብት ጥበቃና ስታንዳርድ አንጻር ይሄ መብት እየተከበረ አይደለም፣ ወይም ደግሞ በዛ ረገድ የወጣው ህግ modified መደረግ አለበት፣ መቀየር አለበት፣ መስተካከል አለበት ማለት ነው። ግልጽ የሆነ የህግ መሰረት ከህገ መንግስቱን ጀምሮ ህገ መንግስታችን በአንቀጽ 13 በግልጽ እንደሚለው ኢትዮጵያ የፈረመቻቸው ዓለም አቀፍ የሰብአዊ መብቶችና ስምምነቶች ለማንኛውም የህግ አተገባበር መሰረት ይሆናሉ ይላል። ዓለም አቀፍ የሰብአዊ መብቶች ስምምነቶች እንደውም የኢትዮጵያ አካል ናቸው ይላል ማለት ነው። ኢትዮጵያ የፈረመቻቸውን መስፈርቶች ነው የምንጠቀመው ማለት ነው። ዓለም አቀፍ ሰነዶችን፣ ዓለም አቀፍ የሰብአዊ መብት ሰነዶችን ነው መሰረት የምናደርገው ማለት ነው። ከዛ ረገድ ህጉ በ1983 ከወጣ በኋላ እንዴት አድርጎ ተቃውሞ ሰልፍ ይደረጋል፣ መቼ notify ይደረጋል የሚለውን ነገር በመሰረቱ አስቀምጧል እዚህ ላይ። ነገር ግን comprehensively ለምሳሌ ከሰላማዊ ሰልፍ ጋር ተያይዞ የፖሊስ የኃይል አጠቃቀም ጉዳይም አብሮ ይነሳል ማለት ነው። ዝርዝር ጉዳዮች የለውም። ለምሳሌ አሁን ፖሊስ መቼ ነው መሳሪያ የሚጠቀመው? መቼ ነው ጥይት ተኩሶ የሚጠቀመው? መቼ ነው ይሄ የጭስ ምንድን ነው አስለቃሽ ጭሶች የሚጠቀመው?
አስለቃሽ ጭስ ወይንም አድማ መበተኛ።
ሌሎችን ፕላስቲክ መሳሪያዎች የሚጠቀመው ምንድን ነው? እነዚህን አግባቦችን በተመለከተ ሌሎች ህጎች ላይ አንዳንድ በነጠላ ቢቀመጥም ይህንን አዋጅ በግልጽ ማለት ነው ቅድም አሁን
2 ደቂቃ አሎት። የኔን ጥያቄ እንደው ግልጽ አድርገው ምላሽ እንዲሰጡልኝ።
ቅድም
አሁን አዋጁ አለ።
ትክክል።
Yes፣ አዋጁ አለ። አዋጁ የወጣው እንግዲህ ማናቸው ህጎች ሲወጡ ህገ መንግስቱን ባልተቃረነ መልኩ ሊሆን እንደሚገባ፣ ህገ መንግስቱን የሚቃረኑ ከሆነም ደግሞ null and void ይሄ ተቅቡልነታቸው ጥያቄ ውስጥ ሊገባ እንደሚችል ወይንም ደግሞ ዜሮ ሊሆን እንደሚችል ይገነዘባልና so ከዚህ አንጻር ህግ ሰላማዊ ሰልፍ የማድረግ ህግ አለ ብለን በልበ ሙሉነት ልንናገር የምንችልበት አዋጅ አለን ወይ? አንድ እሱ ነው። አፈጻጸሙን እንዳነሱት ሁሉ ዓለም አቀፍ ስታንዳርዶችን ስናያቸው በግልጽ እንዳነሱት እርሶም አንዳንዴ የ hierarchy of law issue ሁሉ ይነሳል። ዓለም አቀፍ ኢትዮጵያ የፈረመቻቸው ሰነዶች ናቸው ወይ የመጀመሪያዎቹ ነው ህገ መንግስቱ በሚለውም ላይ ቢነሳ ብዙ ጽሁፎች የተጻፉበት ስለሆነና ከዛ አንጻር ጊዜውን የዋጀ ህግ አይደለም፣ አንድ ነው። So ከዛ አንጻር ህጉ ፈጽሞ ይሄንን መብት ለማስፈጸም ብቁ ያልሆነ ነው፣ እንደ ህግ consider ሊደረግ የማይችል ነው የሚል አቋም ነው ያለው እርሶ?
Okay፣ ያው ምንድን ነው እንግዲህ absolutely አንተ እንዳልከው ላይሆን ይችላል። ክርክሩ frame ኡን አሁን ሰላማዊ ሰልፍ የማድረግ መብት በህግና በተግባር የተጠበቀ መብት አይደለም ነው የሚለው።
እንደ ጥያቄ ነው ያነሳሁት። Sure.
በህግ ማለት በተሟላ መልኩ ለምሳሌ አሁን ባለው ሁኔታ ቅድም ተከራካሪ ቅድም ሲያነሱትም እንደነበረው ፍቃድ ብለው በግልጽ የመንግስት አካል ፍቃድ ካልሰጠ በስተቀር ህገ ወጥ ነው የሚል ነገር አለ። ፍቃድ የሚባል ነገር የለም። አሁን ባለው የዓለም አቀፍ የሰላማዊ መብትና የመሰብሰብ መብት ትግበራና ትንተና ላይ የመንግስት አካል ፍቃድ የሚሰጡበት ምክንያት የለም።
ይሄም አዋጅ አይልም ፍቃድ፣ ማሳወቅ ነው የሚለው።
አዋጁም አይልም፣ even ማሳወቅ ነው የሚለው በግልጽ። እዚህ ላይ ለማንበብ እንደውም ምንድን ነው የማሳወቅ ግዴታ ይላል አንቀጽ 4 ላይ ማለት ነው። ሰላማዊ ሰልፍ ወይም ህዝባዊ የፖለቲካ ስብሰባ የሚያዘጋጅ ማንኛውም ግለሰብ፣ ቡድን ወይም ድርጅት የታሰበው ሰላማዊ ሰልፍ ወይም የህዝባዊ የፖለቲካ ስብሰባ በሚካሄድ ጊዜ ቢያንስ ከ48 ሰዓት በፊት በጽሁፍ የማሳወቅ ግዴታ አለበት ይላል።
Underlined የማሳወቅ ግዴታ ነው እንጂ ያለበት ፈቃድ የመጠየቅና ፈቃድም የመነሳት procedure ም የለውም።
በቃ ፈቃድ ተብሎ፣ አዎ፣ ፍቃድ ተብሎ ደብዳቤ ተሰጥቶት ፍቃድ እንደ ሰላማዊ ሰልፍ እንዲያደርጉ ፈቅደንላቸዋል የሚል ደብዳቤ go ahead የሚል ነገር የለም ማለት ነው አሁን ባለ ሁኔታ።
ስለዚህ ይሄ አዋጅ አሁን እያነሳሁት ያለሁት ይህንን መብት ለማስፈጸም ጫንቃው ሰፊ ነው ወይ ልንል እንችላለን ወይ? ፍትሃዊ ነው ወይ ልንል እንችላለን ወይ?
አዋጅ ትክክል።
ቀላል መብት ስላልሆነ ይህ መብት በነገራችን ላይ
አሁን ይሄ በ1983 እንግዲህ የደርግ መንግስት ገና ወድቆ ከ2 ወር ነው ከ3 ወር በኋላ የወጣ ነው ይሄ አዋጅ ማለት ነው።
አንድ ጥያቄ፣ አንድ ደቂቃ አለዎት።
እሺ፣ ሊጠይቁኝ ነበር መሰለኝ።
አይ አንድ ደቂቃ አለዎት ለማለት ነው።
Okay።
ይቀጥሉ።
እና የደርግ መንግስት ወድቆ እንግዲህ በጣም ብዙ አይነት ለውጥ በሚነበረበት ሰዓት የወጣ አዋጅ ነው። Anyway በአዋጁ መሰረት minimum standard እንኳን የተገበረ አይደለም ነው። አዋጁ የማሳወቅ ግዴታ ይላል። ማሳወቅ ግዴታ እኮ እሺ፣ ለምሳሌ መንግስት ዝም ሊል ይችላል እኮ፣ ሰላማዊ ሰልፍ በዚህ በዚህ ቀን እናደርጋለን እንደዚህ እንደዚህ ቦታ ላይ ይላል። ማሳወቅ ዓላማው ምንድን ነው? መንግስት የ security አካሉን ለዚህ የተዘጋጀ የፌዴራል ፖሊሶችን ወይም ደግሞ የአዲስ አበባ ፖሊስ፣ ሌሎች የሚመለከታቸውን አዲስ አበባ ላይ ከሆነ እንዲያዘጋጅ፣ አካባቢ መንገዱን እንትን እንዲያደርግ፣ ፍተሻዎችን እንዲያመቻች ነው ማሳወቅ ዓላማው ማለት ነው። ይህንን በተመለከተ አሁን ግን ከዛ አልፎ ፍቃድ ሆኗል ማለት ነው። በግልጽ እኮ ተከልክሏል ብሎ በሚዲያ እኮ መንግስት ግልጽ ያደርጋል እኮ። ለምሳሌ በቅርብ ጊዜ የኦርቶዶክስ ቤተክርስቲያን የሲኖዶስ ምርጫን በተመለከተ ኦሮሚያ ክልል ላይ በተደረገው ሲኖዶስ ምርጫ ሰላማዊ ሰልፍ ጠርተው ነበረ። መንግስት በግልጽ ከልክለናል ነው ያለው። የኢትዮጵያ ሰራተኞች ፌዴሬሽን ኮንፌዴሬሽን ይሄ የሚባለው
የ2015 ዓመተ ምህረት እንትናቸውን በተመለከተ
በተመለከተ ሰላማዊ ሰልፍ ጠርተው ነበረ። እሱም በግልጽ ተከልክሏል ነው የተባለው ማለት ነው።
መልካም መልካም
ሌሎችም ምክንያቶች አሉ ማለት ነው። ስለዚህ ማሳወቅ ብቻ አይደለም አሁን ያለው፣ ክልከላና ፍቃድም ሆኗል ማለት ነው። ያ ደግሞ ህጉን የተከተለም አይደለም፣ ሰላማዊ መብትም ይሄ ዓለም አቀፍ የሰብአዊ መብትም የተከተለ አይደለም ነው።
መልካም። ተመልካቾቻችን በመከታተል ላይ የምትገኙት ሀበጋር የክርክር መድረክ የቴሌቪዥን ፕሮግራማችንን ነው። እኔ አብራችሁ እንድትቆዩ የምጋብዛችሁ ጠበቃ አበባው አበበ ነኝ። ከኔ ለተነሱት አንድ አንድ ጥያቄዎች ምላሻቸውን እየሰጡ ነው። እናንተም በየቤታችሁ ሆናችሁ እየተከታተላችሁ ሀሳብ፣ አስተያየት፣ ጥያቄ ጥቆማችሁ እንግዲህ በዩቲዩብ ገጻችን እንዲደርሰን እንዲሆን እንጠይቃለን። በዋናነት ወደ ሁለተኛ ጥያቄ አለፍኩኝ። እሳቸው በተደጋጋሚ ሲያነሱ የነበረው ምንድን ነው? ከ48 ሰዓት በፊት ጥያቄውን ወይንም ደግሞ ፈቃድ ይጠየቅ ሳይሆን አሳውቅ የሚል principle ወይንም መርህ ነው ያለው አዋጁ። አዋጁ ይህ መርህ ቢኖረውም ቅሉ ደግሞ የፖሊስ፣ የደህንነት ቢሮ፣ የከተማ አስተዳደሩ ቢሮ role ኃላፊነታቸው በዝርዝር የተገለጸ አይደለም። Even ይሄ proportional measures ተመጣጣኝ እርምጃ ብለን የምናስባቸው ሁኔታዎች ራሱ የተገለጹ አይደሉም። ኧረ እንደውም ህገ መንግስቱ ከመውጣቱ በፊት የወጣ ስለሆነ በእጅጉ ህገ መንግስቱ ሊጥስ በሚችል መልኩ የተተገበረ መብት ነው እያሉ እያነሱ ነው። ምላሽዎት ምን ይሆን?
አመሰግናለሁ። መጀመሪያ ከአዋጁ ብንነሳ ጥሩ ነው። አዋጁ ከህገ መንግስቱ አይቃረንም። ከህገ መንግስቱ ጋር አብሮ መሄድ ነው። በግልጽ
Time frame ኡን ሲያዩት እርሳቸው 87 እና 83 ስለሆነ
Time frame ኡ በግልጽ ያልተሻረ ህግ ወይም ደግሞ ለምሳሌ አሁን ያለው የኢፌዴሪ ህገ መንግስት ከመውጣቱ በፊት ብዙ ህጎች አሉ። እንደው ብዙ መብት የሚያስጠብቀው የፍትሐብሔር ህጋችን፣ ሌሎችም ግዙፍ የሆኑ ህጎቻችን የወጡት በ1960ዎቹ ነው። እነዛ ህጎች ከህገ መንግስቱ ውስጥ ካልተቃረኑ ድረስ በህገ መንግስቱ አንቀጽ 9 ላይ ከህገ መንግስቱ የማይቃረኑ ህጎች ተፈጻሚነታቸው የሚቀጥል እንጂ የግዴታ ከህገ መንግስቱ በፊት ወጥተዋል ተብሎ ቆይ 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 ቆይ
የእኔ ጥያቄ እንደሱ አይደለም፣ እንዲመልሱልኝ
ይጨርሱ ይጨርሱ፣ ቆይ ይጨርሱ።
በተራዎት መልስ።
እሺ
ተራ ሳይሆን ማቋረጥ ይቻላል እዚህ ላይ
ይቻላል፣ ግን ምንድን ነው ይቻላል፣ ግን ምንድን ነው የኔንም ጥያቄ አያይዘው እንዲመልሱ።
በግልጽ እንዲሆን እኔ በ1983 ስለወጣ ሳይሆን፣ በ1983 መውጣቱ ሳይሆን ከዛም በኋላ ያሉ ዓለም አቀፍ የሰብአዊ መብት ስታንዳርዶችን አላካተተም። ህገ መንግስቱ ላይም ቢሆን የተቀመጠው ክልከላ ገደብና እዚህ ላይ የተቀመጠው ገደብ አንድ አይደለም። ስለዚህ ዓለም አቀፍ ያለውን ሂደቶችና ያለውን Update ኦች ወይም ደግሞ ሌሎች ለውጦችን ማካተት አለበት ነው እንጂ 83 88
ጥሩ። ያም ቢሆን ዓለም አቀፍ ህጎች ለዚህ ለተጠበቀው መብት exercise ለማድረግ የወጡ ዓለም አቀፍ ህጎችም ቢሆን ከዛ በፊት የወጡ ናቸው። ICCPR ን ብናይ ሌሎችንም ፊት የዘረዘርናቸው አራት አምስት ህጎች ከዛ በፊት የወጡ ናቸው። እሱን መሰረት ተደርጎ ነው ይሄንንም frame የተደረገው። ስለዚህ አዋጁ ምንም አይነት ማለት ዘመኑን የዋጀ አይደለም ነው የሚለው እንዳለ ሆኖ ግን ከህገ መንግስቱ የሚቃረን አይደለም። በህገ መንግስቱ አንቀጽ 30 ንዑስ አንቀጽ 1 እና 2 ላይ በግልጽ እንደተደነገገው ይህንን ሰላማዊ ሰልፍ የማድረግ መብት ይፈቀዳል። ነገር ግን የሚከለከልባቸውም scenario ዎች ደግሞ በግልጽ አስቀምጧል።
በነገራችን ላይ የሚከለከልባቸው scenario ዎችን ስላላየሁኝ ነው። እኔ የሚከለከልባቸው scenario ዎች ምናልባት ከሆስፒታል፣ ከአደጋ ምንድን ነው ይሄ ከትምህርት ቤት አካባቢ እንትን ነው የሚያስቀምጠው። Maximum 500 ሜትር፣ minimum 100 ሜትር ራቅ አድርገው ይፈጽሙ የሚል ነው እንጂ ይሄን የሚያደርግ በዚህ መልኩ የሚያደርግ ይከልክል የሚልም አይደለም። በዛ ላይ ምንድነው መታየት ያለበት? ቅድም ያነሳው ጥያቄ አለ፣ እንደው ጠበቃ ዚያድ አቋረጡኝ እንጂ ተመጣጣኝ እርምጃ የሚለውን የፖሊስ ኃላፊነት ምንድን ነው? ለምሳሌ ሲያሳውቅ እኮ ዋነኛው ዓላማ ምንድን ነው? እዛ አካባቢ ላይ ሰላማዊ ሰልፉ ሰላማዊ በሆነ ሁኔታ እንዲጠናቀቅ የመንግስት ተቋማት በራሳቸው ተቋማዊ ግዴታቸውን እንዲወጡና ሰላም እንዲያስከብሩ ነው፣ እንዲያስጠብቁም ስለሆነ አንድም ሰላማዊ ሰልፈኛ እንዳይጎዳ እንዳይሞትም ስለሚሆን ማለት ነውና ከዚህ አንጻር እንደነዚህ አይነት ዝርዝር ሁኔታዎችን ባለመያዙ ጉልድፍ ሆኗል፣ በቁምጽ ላይ የቀረ ሆኗል። እነዛን ጉልድፍ ነገሮች የሚሞሉት ፈቃድ ሰጪነን ከልካይነን የሚሉ አካሎች ናቸው፣ በዛ ደረጃ መብት ሳይኖራቸው የሚል ነው።
ጥሩ። አሁን በጥቅሉ ስናየው ማንኛውም መብት ይፈቀዳል። ደግሞም የሌሎችን ግዙፍ የሆኑ መብቶች የሚጥስ በሆነ ጊዜ ደግሞ ይከለከላል። ምንድነው አሁን ከዚህ ጋር በተያያዘ ማንሳት ያለብን ነገር መንግስት አዋጁን በግልጽ እንደሚያስቀምጠው መጠይቅ ነው የሚጠይቀው። ማንኛውም ሰላማዊ ሰልፍ የማድረግ የፈለገ ሰው ይጠይቃል ነው የሚለው አይደል? ሲጠይቅ ግን ነባራዊ ሁኔታዎች፣ የሀገሪቱን ሰላም፣ የሀገሪቱን ደህንነት፣ even ሰላማዊ ሰልፍ አደርጋለሁ የሚሉ ሰዎች የማረጋገጥ ሰላም በአንድ በኩል ሰላማዊ ሰልፍ የሚወጡ ሰዎችንም መብት ለመጠበቅ፣ በሌላ በኩል ደግሞ ሌሎች የመብት ጥሰቶች እንዳይፈጸሙ ፊት እንዳስቀመጥኩት public interest የህዝብን መብት የህዝብን ፍላጎት ጥቅም የሚያጎሉ ነገሮች ባገኘ ጊዜ መንግስት no ይህ መብት ሊገደብ የሚችል ነው፣ ህገ መንግስቱም አንቀጽ 30 ንዑስ አንቀጽ 2 ላይ የገደበው ነገር አለ።
2 ደቂቃ አለት፣ 2 ደቂቃ አለት፣ ይቀጥሉ። ጥቅም
ስለዚህ ህዝቦቼን የሚበደሉበት ነገር ካለ፣ ንብረት የሚወድም ከሆነ፣ የሚጎልባቸው መሰረቶች አግኝቻለሁ፣ ምክንያቶች አግኝቻለሁ ካለ derogate ወይም ደግሞ limit ሊደረግ የሚችል መብት ነው። ለምን ሲባል የብዙሃኑን የህዝቡን መብት ለማስጠበቅ ሲባል፣ በሌላ በኩል ደግሞ መንግስት ትልቅ ግዙፍ የሆነ ኃላፊነት አለበት። ምንድነው ኃላፊነቱ? የህዝቦች ሰላም የማስጠበቅ፣ የህዝቦች ደህንነት የማስጠበቅ። እነዚህ ተቋማት ፊት የዘረዘርናቸው ተቋማት የደህንነት መስሪያ ቤት፣ የፖሊስ መስሪያ ቤት፣ ሌሎችም ግዙፍ የሆኑ መስሪያ ቤቶች ዋነኛ ስራቸው ምንድነው? የዜጎችን የዕለት ተዕለት እንቅስቃሴ የመጠበቅ
የነዚህን ተቋማት duties ግዴታ ይዘረዝራል ማለት አዋጁ
ግዴታም አለ። አዎ፣ አዋጁ ሳይሆን የራሳቸው የሆነ እነዚህ institution ኦች ሲቋቋሙ የራሳቸው የሆነ መቋቋሚያ አዋጅ አላቸው።
ይሄ አዋጅ ለምሳሌ አሁን ህጎችን ካዩ ምናልባት እንደው direct እያደረግኩ ባይሆንም የእያንዳንዱን ተቋም መብትና ግዴታ ኃላፊነት ጭምር ይዘረዝራል አይደለ? አሁን የፍርድ ቤት መብት ምንድን ነው? የከተማ አሁን እዚህ ጋር ሲያሳውቅ ለከተማ አስተዳደሩ ማሳወቅ አለበት ይላል።
እውነት ነው።
በወረዳም ከሆነ በወረዳ አስተዳደር ባለውና ይሄንን ከማለት ውጪ ፖሊስ ይሄን ያደርጋል፣ የደህንነት ቢሮ ይሄን፣ በነገራችን ላይ በኋላ መመጣበት ይሆናል። ለምሳሌ በ48 ሰዓት አሳወቁ። 48 ሰዓት ሞላ ምላሽ ሳይሰጥ ምንድን ነው impliedly ተከልክሏል የሚል ሁኔታ ውስጥ ነው የሚገቡት ነው በቃ ዝምታ መስማማት ነው በሚል ነው ሰላማዊ ሰልፍ የሚወጡት። እሱንም መነሳት ያለበት በኋላ የምመጣበት ይሆናል። ምናልባት አንድ ደቂቃ ስላለ እንደው መሄድ ቢችሉባት በኋላ የምንመለስም ቢሆን።
አዎ፣ ሲጀምር አዋጁ ማሳወቅ ነው የሚለው።
ለምሳሌ 48 ሞላ
ሞላ። ከሞላ በኋላ መንግስት ሲጀምር የፈቃድ issue አይደለም እዚህ ጋር መነሳት አለበት።
አልመለሰም ብለን እናስብ። That's it።
ፈቃድ ሳይሆን የተጠበቀ መብት ነው። ይጠይቃል። ሲጠይቅ ግን እያንዳንዱ ነገር እነዚህ የተቀመጡ institution ኖች አሉ። ብሔራዊ ደህንነት መስሪያ ቤት ለምሳሌ እያንዳንዱ የህዝቦችን ኢትዮጵያ ውስጥ ያሉ ሙሉ አየሩን፣ መሬቱን፣ ህንፃውን፣ ህዝቡን መሰረት ያደረጉ ጥቃቶች እንዳይፈጸሙ የመከላከል ግዴታ አለበት።
ዝም ቢል ምን ይደረጋል?
ቆይ ቆይ፣ ስለዚህ አዎ እነዛን ይሄንን institution so ባደረገው ክትትል ሽብር የሚፈጸም ከሆነ፣ ለምሳሌ አዲስ አበባ ላይ ሰላማዊ ሰልፍ እናደርጋለን ያሉ ሰዎች በ48 ሰዓት ጠይቀው በመሀል ግን ሽብር ይፈጸማል የሚል መረጃ ካለው no ብሎ መከልከል ይችላል ማለት ነው።
ወደ እርሶም እመጣለሁ እሱን በተመለከተ። ለምን መሰሎት ይሄን ያነሳሁት? ለምሳሌ በማሳወቅ tendency ውስጥ በዝርዝር በጽሁፍ ሲያሳውቅ ሰላማዊ ሰልፉን ያስተባበረው አካል ድርጅትም ከሆነ ስሙና address ኡ፣ ግለሰቦችም ከሆነ ስማቸው እና አድራሻቸው ይኑር ይላል፣ ኃላፊነት እንዲወስዱ። ሽብር ተፈጸመ፣ ሰው ሽብሩን conspire ያደረገው እሱ ስለሚሆን ያሴረው ይያዛል እሱ።
No፣ እሱ አይደለም።
ቆይ እሺ ይመልሱት እንደ ምላሽ።
ምንድነው እሱ ማለት ሽብር ከተፈጸመ በኋላ፣ የሰው ንብረት ከወደመ በኋላ፣ ሰው ከሞተ በኋላ፣ ግዙፍ የሆነ የሰብአዊ መብት ከተጣሰ በኋላ አይደለም የመንግስት ኃላፊነት፣ ቀድሞም protect የማድረግ ኃላፊነት አለበት።
አይ ቆይ ቆይ እንመለሳለን። ቆይ እንመለሳለን። ወደ እርሶም እመጣለሁ። ምናልባት ሰዓቷም አለቀች። አዋጁ ጊዜውን አልዋጀም ብለዋል። ለምሳሌ ከ83 ወደዚህ በኢህአዴግ መንግስት ኢህአዴግ እንደፈለገው ሰላማዊ ሰልፍ ሲያደርግ፣ እንደፈለገው የተቃውሞ ሰልፍ ሲያደርግ እስከ ዛሬም ድረስ ሊባል በሚችል መልኩ በዛ ደረጃ ደግሞ የሰብአዊ መብት ጥያቄዎች፣ የእምነት ጥያቄዎች፣ የሰራተኛ መብት ጥያቄዎች በእጅጉ ታፍነዋል ሲባል ባለበት ሁኔታ በግልጽ ማየት ይቻላል። አሁን የኢሰማኮን ሪፖርት ማየት ይቻላል። ጠየቁ፣ no ተባለ፣ እንወጣለን ሲባል ምንድን ነው የተባለው? ጠቅላይ ሚኒስትሩ ጋር ፊት ለፊት ተገናኝተው ያወሩበት አግባብ አለ። የኢሰማኮ ዋና ዳይሬክተር የነበሩት ሰዎች ለምን ኑሮውን መቋቋም አልቻልንም፣ የሰራተኛ ግብር ይቀነስልን፣ አንድ የደሞዝ ግብር ወለል መጠን ይቀነስልን። Issue ይሄ ነው።
ያ ነው right።
35% ዝቅ ይበልልን። ሌላኛው ደግሞ 600 ብር የሆነው የደሞዝ ግብር ምጣኔ ይቀነስልን፣ I mean ከፍ ይበልልን። ይሄ ነው ጥያቄው። ምንም ፖለቲካ issue የለውም። ለምን 600 ብር ያኔ ምናልባት ጤፍ ይገዛ ነበር ኩንታል፣ ምናልባት 50 ሊትር ዘይት ይገዛ ነበረ። ዛሬ ላይ መሆን አልቻለም ነው።
አይችልም።
ይሄ የህልውና ጉዳይ ነው። ከዚህ አንጻር ይህ የሰላማዊ ሰልፍ አዋጅ የመንግስትን ሰላማዊ ሰልፎች ከማስፈጸም አንጻር አንድ እንዴት እየታየ ነው? ለራሱ ይፈቅዳል ለሌላው ይከለክላል በሚያስብል ደረጃ ነው ያለው። ህግስ rule of law ነው? Rule by law ነው? ለህግ መገዛት ነው? በህግ መግዛት ነው የሚሆነው? ከዚህ አንጻር ምላሽ ቢሰጡን፣ የ48 ሰዓቱንም አያይዘው እንደው ጊዜ ካለዎት።
ትክክል። አመሰግናለሁ። እንግዲህ ዋናው ነገር ሰላማዊ ሰልፍ ራሱ ወይም ደግሞ የመሰብሰብና ሰላማዊ መብት አንድ ላይ የሚታዩ መብቶች ናቸው። የመሰብሰብ፣ ሰላማዊ ሰልፍ የማድረግና አቤቱታ የማቅረብ መብቶች አንድ ላይ ናቸው የሚታዩት። እነዚህ መብቶች በዲሞክራሲያዊ ስርዓት ውስጥ አንዱ መገለጫ ነው። ዲሞክራሲ ባለበት ሀገር ላይ አንዱ መገለጫ ሰላማዊ ሰልፍ ማድረግ ነው። ሰላማዊ ሰልፍ ማድረግ መንገዶችን ዘግቶ ወይ ደግሞ ህንፃዎችን ማቃጠል፣ የኢንቨስተሮችን ወይ ደግሞ የሌሎች የግለሰቦችን ቤት ማቃጠል፣ ዘር ለይቶ ሰዎችን attack ማድረግ፣ ሌሎች አመፅ ውስጥ የሚያስገቡ ነገሮች አይደሉም። እኔ የምመከራከረው ስለዛ አይደለም። እኛ ሀገር ላይ በሚገርም ሁኔታ ሰላማዊ ሰልፍ ሲባል የሚመጣበት መንግስትም የሚመጣበት እነዚህ ነገሮች የሚመጡበት፣ ሰውም ሰላማዊ ሰልፍ ስትለው ገና አስተሳሰቡ ራሱ እነዚህ ነገሮች ራሱ ይነሳሉ ብሎ የማሰብ ነገር ውስጥ ገብተናል ማለት ነው። ያ ምንድነው? ወደ አመፅ፣ ወደ militarize፣ ወደ አመፅና የጦር መሳሪያ ወደ መያዝ ይገፋል ማለት ነው። አንድ ሀገር ላይ ዲሞክራሲያዊ ስርዓት በሆነ መልኩ ሰዎች ወጥተው በአደባባይ ብሶቶቻቸውን የማያስረዱ ከሆነ፣ ያ የማይፈቀድ ከሆነ ወዴት ነው የሚሄዱት መጨረሻ ላይ ማለት ነው? መሳሪያ ወደ ማንሳት፣ ወደ መታገል፣ ሌላ ነገር ውስጥ ይገባሉ ማለት ነው። ያ ነገር ግን በሂደት በትክክል ተመድቦላቸው ድምጻቸው ተሰርቶ ቅሬታቸው ተሰምቶ እዛ ጋር ምን ያህል ሰው ይደግፈዋል፣ ምን ያህል ሰው ይቃወማል የሚለውን ነገር የማናይ ከሆነ ግን ሁሌ ማለት ነው militarization ነው ወይም ደግሞ ወታደራዊ የሆንና ወደ አመፅ፣ ወደ ጦር መሳሪያ ወደ ማንሳት እንገባለን ማለት ነው። ስለዚህ ሰዎች ድምጻቸውን የሚያሰሙበት፣ ሀሳባቸውን የሚገልጹበት፣ ሰላማዊ በሆነ environment መልእክቶቻቸውን የሚያስረዱበት ማመቻቸት አለበት። በግልጽ በህገ መንግስቱ ላይም እኮ እነዚህ መብቶችን በአንቀጽ 30 ላይ በግልጽ አስቀምጧል ማለት ነው።
ነገር ግን አሁን ባለው ሁኔታ መብቱ በልዩነት ነው የሚተገበረው እንጂ በመርህ ደረጃ አይተገበርም ማለት ነው። Even አሁን ያለው ቅድም ሲጠቀሱ የነበሩት
በልዩነት እና መርህ ደረጃን ግልጽ ቢያደርጉ።
በመርህ ደረጃ እንግዲህ ይሄ መብት ነው ማለት ነው። በግልጽ ህገ መንግስቱ ላይ በግልጽ እንደተጻፈው ብዙ የመንግስት አካላቶችም ሆኑ የፖሊስ አካላቶች ወይም ደግሞ ይሄንን ፍቃድ እንሰጣለን የሚሉ ሰዎች በህገ መንግስቱ አንቀጽ 30 ላይ የመሰብሰብ፣ ሰላማዊ ሰልፍ የማድረግ ነፃነትና አቤቱታ የማቅረብ መብት ይላል ማለት ነው። አንደኛ ላይ ማንኛውም ሰው ከሌሎች ጋር በመሆን መሳሪያ ሳይዝ በሰላም የመሰብሰብ፣ ሰላማዊ ሰልፍ የማድረግ ነፃነትና አቤቱታ የማቅረብ መብት አለው። ከቤት ውጭ የሚደረጉ ስብሰባዎችና ሰላማዊ ሰልፎች በሚንቀሳቀሱባቸው ቦታዎች በህዝብ እንቅስቃሴ ላይ ችግር እንዳይፈጥሩ ለማድረግ ወይም በመካሄድ ላይ ያለ ስብሰባ ወይም ሰላማዊ ሰልፍ ሰላምን፣ ዲሞክራሲያዊ መብቶችና የህዝብ የሞራል ሁኔታ እንዳይጥሱ ለማስጠንቀቅ አግባብ ያላቸው ስርዓቶች ሊደነግጉ ይችላሉ ይላል ማለት ነው። እና ይሄ መብት ነው ማለት በግልጽ ተቀምጧል ማለት ነው።
አግባብ ያለው ስርዓቶች ማለት ይሄንን የህግ ማዕቀፍ ነው ሊሆን የሚችለው።
እንግዲህ የህግ ማዕቀፎች አሁን ቅድም እንዳልኳችሁ ማለት ነው የክልከላ መርሆች አሉ። Basically የሚታወቃል ማለት ነው። Limitations ይባላሉ። መብቶች የሚገደቡበት ሁኔታዎች አሉ። አንዱ አስቸኳይ ጊዜ ላይ ሲሆን ነው። የአስቸኳይ ጊዜ ሲኖር መብቶች ሊገደቡ ይችላሉ። የህይወት መብት ሲቀር ማለት ነው። በአስቸኳይ ጊዜ ላይ እንኳን ሰው መግደል አትችልም ማለት ነው። አሁን ባለው የዓለም አቀፍ የሰብአዊ መብት ትንታኔ ላይ ማለት ነው ወይ ደግሞ ሰነዶች መሰረት። ነገር ግን በአስቸኳይ ጊዜ አዋጅ ውስጥ የሰላማዊ ሰልፍና የመሰብሰብ መብት ሊገደብ ይችላል አስቸኳይ አዋጅ ካለ፣ እሱም በህጋዊ መልኩ። አስቸኳይ ጊዜ አዋጅ ደግሞ ተመጣጣኝ ሆኖ ጊዜያዊ ነው እንጂ ለብዙ ዓመታትን አስቸኳይ ጊዜ አዋጅ እንደማይደረግ በግልጽ ያስቀምጣል ማለት ነው።
ምናልባት ስለ አስቸኳይ ጊዜ አዋጅ አይደለም እየተነጋገርን ያለው፣
ነው አይ እሱን ያው
በንጽጽር እያቀረቡ ስለሆነ
ዋናው ከ framework ኣችን እንዳንወጣ ማለት ነው።
ሁኔታው ነው። ስለዚህ ልዩነት ቅድም derogable ምናምን ስላልክ ማለት ነው። Derogable እና non derogable የሚባለው ወይም ደግሞ የሚጣሱ መብቶችና የማይጣሱ መብቶች የሚነሱት በአስቸኳይ ጊዜ አዋጅ ነው እንጂ በ normal ኡ አይደለም ማለት ነው።
የሚጣሱና የማይጣሱ ያ
በ normal ኡ ሰዓት የምናወራው የመብት ገደብ ወይም ከለላ ነው። የመብት ገደብ በግልጽ የተቀመጠው በዓለም አቀፍ ይሄ የሰብአዊ መብት ቃል ኪዳን መሰረት በአንቀጽ 21 ላይ በግልጽ የተቀመጠው አንደኛ በዲሞክራሲያዊ ስርዓት ውስጥ አስፈላጊ ሲሆን ይላል። ሁለተኛ public safety ይላል ወይም ደግሞ የህዝብ ደህንነት ይላል። ሶስተኛ የህዝብ ጤና public safety ይላል ማለት ነው። Public order ወይ ደግሞ national security የሚሉ አንቀጾች አሉት ማለት ነው። የብሔራዊ ደህንነትን ወይም ደግሞ የህዝብ ሰላምን፣ የህዝብ order ን ለማስተካከል ገደብ ሊደረግባቸው ይችላል ማለት ነው። ይሄንን ዝም ብለህ የምትጠቅሰው አይደለም ማለት ነው።
2 ደቂቃ አለዎት።
መንግስት ወይም ደግሞ ይሄንን ነገር የሚከለክል አካል በማስረጃ ማስደገፍ አለበት ይሄ ነገር ስለመኖሩ ማለት ነው እንጂ በግልጽ እነዚህ ነገሮች በሌሉበት ሁኔታ፣ አስፈላጊ ባልሆነበት፣ ተመጣጣኝ ባልሆኑበት ሁኔታ መከልከል አይችሉም ማለት ነው። ማስረጃ አቅርቦ ነው እንደዚህ አይነት ነገሮችም መኖራቸውን አረጋግጦ ነው እንጂ በደፈናው እነዚህን የክልከላ መሰረቶችን እንደ መርህ ሊጠቀማቸው አይገባም ማለት ነው። ይሄ ነው አቋሜ። ከዛን ውጪ 48 ሰዓት ለተባለው በ48 ሰዓት ውስጥ ራሱ ረጅም ጊዜ ነው ያለው። ራሱ ሰዎች አቤቱታ ሲደርስባቸው ወይም ደግሞ ችግር ሲደርስባቸው ወዲያው መውጣት ነው የሚፈልጉት። 48 ሰዓት ማለት 3 ቀን ማለት ነው። Almost ከ3 ቀን በፊት አሳውቀው ከዛም በኋላ በ12 ሰዓት ውስጥ እነሱ ምላሽ መስጠት አለባቸው ይላል በዚህ አዋጅ መሰረት ማለት ነው። ነገር ግን ቅድም እንደተባለው ምላሽ ካልሰጠ ዝም ተብሎ በዛ በወቅቱ ለምሳሌ ሰው ቢወጣ መብታቸው ነው፣ አሳውቀዋል ማለት ነው። ነገር ግን ህገወጥ ነው እኛ አልፈቀድንም ተብሎ ተመጣጣኝ ያልሆነ የፖሊስ ኃይል እርምጃ መውሰድም ሆነ መበተን ህገወጥ ነው የሚሆነው ማለት ነው። ለምን አሳውቀዋል? ዝም ያለው የራሱ የመንግስት አካል ነው። በዚህ ረገድ ራሱ መገደብም ካስፈለገ ቅድም እንዳልኳችሁ በህግ የተቀመጡ ground ኦች አሉ። አዋጁ ላይ በግልጽ እነዚህ ነገሮች አልተዘረዘሩም። ለምሳሌ ህገ መንግስቱ ላይ የወጣቶችን ሞራል ለመጠበቅ እነዚህ የተቀመጡ ነገሮችም አሉ። እነዚህ ነገሮች በአንድ መልኩ ከዓለም አቀፍ ስምምነቶች ጋር እኩል መሄድ አለባቸው። ለምን የኛ አገር ህግ ወይ ህገ መንግስቱ አንቀጽ 13 ላይ የዓለም አቀፍ ሰብአዊ መብቶች የኛ ሀገር አካል ናቸው ስለሚል ማለት ነው። ስለዚህ ከዛ አንጻር መርህ መሆን አለበት ማለት ነው። መርህ መሆን ምን ማለት ነው? ሰዎች አቤቱታቸውን አቅርበው ቅሬታቸውን አቅርበው መቼ እንደሚያደርጉ በየትኛው መንገድ ላይ ብዛታቸውን አሳውቀው ኃላፊነት ወስደው ካሳወቁ በኋላ ምላሽ መስጠት አለመስጠት የነሱ ፋንታ ነው ማለት ነው። ምላሽ የሚሰጡትም ደግሞ እንደፈለጉት በተመጣጣኝ መልኩ ባልሆነበትና አስፈላጊ ባልሆነበት ራሱ መገደብ አይቻልም ለማለት ነው።
መልካም ተመልካቾቻችን፣ በመከታተል ላይ የምትገኙት ሀበጋር የክርክር መድረክ የቴሌቪዥን ፕሮግራማችንን ነው። አብራችሁ እንድትቆዩ የምጋብዛችሁ እኔ ጠበቃ አበባው አበበ ነኝ። አሁን የእኔ ጥያቄ በ48 ሰዓት ውስጥ መልስ አልተሰጠም ብለን አሰብን። ምን አይነት መፍትሄ ይኖራቸዋል? አስተዳደራዊ ነው ህጋዊ መፍትሄ ነው የሚኖራቸው ሰላማዊ ሰልፍ ጠያቂዎቹ? አሁን justiciable matters ማንኛውም በህግ ሊዳኝ ሊወሰን የሚችሉ ነገሮች ሁሉ ወደ ፍርድ ቤት ሊቀርቡ እንደሚችሉ ይታመናል። So ይህ ካልሆነ ምን አይነት መብት ይኖራቸዋል ሰላማዊ ሰልፍ አድራጊዎቹ ከህጉ አንጻር? በህግም በተግባርም የተጠበቀ መብት ነው ስለሚባል ምናልባት እንደው መሄድ ከቻሉ ደግሞ የመንግስት የድጋፍ ሰልፎችን መንግስትን ደግፈው ሌላውን የሚቃወሙ የድጋፍ ሰልፎች ከነ ጭፈራውና ከነ አበሉ ማየት የተለመደ ነው። So ከዚህ አንጻርስ ደግሞ አይተው እንደው መብቱ የእውነት በፍትሃዊነት ደረጃ ህጉ በሚያዘው ደረጃ እየተፈጸመ ነው ወይ የሚለውን በህሊና ግምት ደግሞ ቢያዩልኝ እፈልጋለሁ።
ጥሩ። አሁን በመሰረታዊነት ይሄንን መብት ተከራካሪም በዝርዝር እንዳስቀመጡት እርሶም በደንብ appreciate እንዳደረጉት በህግ protect የተደረገ መብት ነው። በህግ ደግሞ protect የተደረገ ወይም ጥበቃ የተደረገለት መብት በሚጣስበት ጊዜ እንዳስቀመጡት በማንኛውም እነዚህ ሰልፈኞቹ ተከልክለናል ብለው የሚያምኑ ከሆነ ይሄንን አዋጅ፣ ህገ መንግስቱን እና ዓለም አቀፍ ህጎች መሰረት በማድረግ አሁን በፌዴራል ፍርድ ቤቶች መብታቸውን exercise ለማድረግ በሚያስችል መልኩ መጠየቅ ይችላሉ። አንድ እሱ ነው።
የኔ ጥያቄ ለምሳሌ በ48 ሰዓት ውስጥ በጽሁፍ አልተሰጠም። አሁን ከ2013 በኋላ አስተዳደር ችሎት ብሎ ከፍተኛ ፍርድ ቤት ያቋቋመው አለ። ያ አስተዳደር ችሎት ምንድን ነው የሚያየው? ጉዳዮችን አሟጦ ከጨረሰ በኋላ ነው። አሁን መልስ አልሰጠም ብለን እናስብ። መልስ ባልተሰጠበት ሁኔታ በጽሁፍ ዳኞቹስ እንዴት ነው ያስቀርባል አያስቀርብም የሚሉት? ተሟጦ ያልቀረበ ስለሆነ
በየትኛው ህግ መሰረት ራሱ የሚለው መታየት አለበት።
እሱማ መልስማ ካልቀረበ
which is አይ የእሳቸው ዓለም አቀፍ ህገ መንግስቱንም ዓለም አቀፍ ህጉንም ጠቅሰን ብንሄድ የኢትዮጵያ
አዋጁ ላይም የለም ራሱ። አዋጁ ራሱ ስለዛ ስለ appeal መብት ራሱ አያወራም።
እሱ እንኳን አዋጁን ሳይሆን ህገ መንግስቱና ዓለም አቀፍ ድንጋጌዎቹ እንዲህ ብለዋል የኢትዮጵያ አካል ናቸው ብለን እንኳን ብንሄድ፣ ተቋሙን ለማስጠየቅ በመብት ደረጃ ብንሄድ እንኳን በጽሁፍ አልተመለሰም እኮ። በቃ የአይናቸው ቀለም አላማራቸውም፣ አልመለሱም፣ ሊያያቸውም አልፈለጉም። እነዚህ ሰዎች መልስ ባልሰጡበት ሁኔታ እንዴት ሊሆን ይችላል?
ህጉ ግልጽ ነው።
ከምን አንጻር?
ጥሩ፣ በህጉ በግልጽ እንደተቀመጠው በ48 ሰዓት ውስጥ ይጠይቃሉ አይደል? ጠይቀው በአብዛኛው ጊዜ ደግሞ እንዳየነው መንግስት react ያደርጋል። እንዳየነው react ያደርጋል።
አስተውለዋል እርስዎ?
አዎ react ያደርጋል። ምንድን ነው react የሚያደርገው?
እንዴት ነው react የሚያደርገው?
ቆይ እየገለጽኩ እኮ ነው።
በቃ ይቀጥሉ፣ ችግር የለም።
አብዛኛው ጊዜ ኢትዮጵያ ውስጥ የሚደረጉ በይበልጥ አፍሪካ ሀገራት ላይ የሚደረጉ ሰልፎች በአብዛኛው የማህበረሰቡን ችግር ለመፍታት ሳይሆን ሌላ ችግር የሚፈጥሩ ሰልፎች ናቸው።
ማን ይህን አለ?
ቆዩ አይተናላ።
አይ no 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 አይደለም። እሺ ይቀጥሉ፣ ግን ነባራዊ ሁኔታን በዋጀ መልኩ ቢያዩልን።
ስለዚህ ይሄን ነባራዊ አዎ። ስለዚህ መንግስት አብዛኛው ጊዜ ሲከለክል ነው አይደል የምናየው።
እሺ
የሚከለክለው ደግሞ መሰረት ይዞ ነው።
ግን የመከልከል መብት አለው በአዋጁ፣ የማስጠበቅ የመጠበቅ ነው እንጂ
አዎ አዎ፣ የመከልከልማ ስልጣን ህገ መንግስቱ እኮ በግልጽ አስቀምጦታል።
አዋጇን ስለሆነች። እሺ ይቀጥሉ።
አዎ አዋጁም ቢሆን ሌሎች ግዙፍ የሆኑ ዓለም አቀፍ ህጎች እኮ አሉ። ግዙፍ የሆኑ ሰብአዊ መብቶች አሉ።
Sure, yes.
እነዚህ ስለመጣሳቸው የሚያረጋግጥ መረጃ ባገኘ ጊዜ ፊት ከመግቢያዬ በግልጽ እንዳስቀመጥኩት መንግስት ሚዛናዊ የሆኑ ግዴታዎች አሉበት። በአንድ በኩል ይሄኛውን ዜጎች የጠየቁትን መብት በአግባቡ ወጥተው በሰላም ወጥተው እንዲገቡ የሰላም የጸጥታ ሁኔታ አለበት። በሌላ በኩል ደግሞ የሌሎች የሰፊው ህዝብ ደግሞ መብት በሚጠብቅ መልኩ ግዙፍ የሆኑ ሰብአዊ መብቶች እንዳይጣሱ የመጠበቅ ኃላፊነት አለበት። ስለዚህ መረጃ በደረሰው ጊዜ ለምሳሌ ደህንነት መስሪያ ቤት ሊሆን ይችላል፣ ሌሎች የጸጥታ መዋቅሮች አይደለም አይ ይሄንን ያሰቡት እሳቤ በዚህ ሽፋን ሌላ ነገር ለማድረግ ነው ብለው በተገመተ ጊዜ ወይም ማስረጃ ባለ ጊዜ መንግስት react ያደርጋል፣ ይከለክላል።
ሰዓት ሰዓት።
ሲከለክል ደግሞ የሚከለክለው ደግሞ ለምንድን ነው? ሌሎች በዓለም አቀፍ ህግ protect የተደረጉ መብቶች እንዳይገረሰሱ እንዳይጣሱ መሰረት በማድረግ ነው።
መልካም መልካም፣
ለዚሁ ዓላማ ሲባል ነው የሚገረስሰው ወይም የሚጥሰው ማለት ነው።
ጥሩ። እሺ። ሞቅ ሞቅ ባለመልኩ እየቀጠለ ያለው ፕሮግራማችን የመጨረሻ አንድ ጥያቄ፣ ሰላማዊ ሰልፍ የማድረግ መብት በሕግና በተግባር የተጠበቀ መብት አይደለም ሲሉ ለሚከራከሩት ለጠበቃ ዚያድ ሬድዋን ይሆናል። የመንግስት የድጋፍም ይሁን የሌላ ተቃውሞ ሰልፎች በእጅጉ የተበራከቱ ናቸው። ቅድም በገለጽኩት አግባብ so መንግስት ጋስ የእሱን እንጂ ሊቆጣጠር የሚችለው የሌላው ላይ ስጋት ሊኖርበት የቻለበት አግባብና የሚከለክልበት ብለው ያነሱት አለ። ሊገድብ ይችላል። አዎ፣ ለምን ከጅምሩ ስጋት ስላላቸው ነው። ለምሳሌ ቅድም የኢሰማኮን አንስተዋል። ለምሳሌ ባለፈው ሄቨን የምትባል አንድ ህፃን ልጅ በአሰቃቂ ሁኔታ አንገት በሚያስደፋ ሁኔታ ከኢትዮጵያዊ ሞራል፣ እሴት፣ ባህል፣ ወግ ውጪ በሆነ አግባብ ያጣናት ውድ የኢትዮጵያ ልጅ አለችን እና የእሷን ጉዳይም በተመለከተ እንደው ሴቶች ህፃናት ላይ የሚሰሩ ሰዎች እንውጣ ብለው ነው የተባለው። ይሄ ምን አይነት ስጋት ነበረው? እንደነዚህ አይነት ነገሮችንም ቢያዩልን፣ በዛ ላይ እንደው ህጸጽ ብቻ ማንሳት ሳይሆን ህጉ ችግር አለበት ብቻ ሳይሆን በምን መልኩ ይስተካከል፣ ምን አይነት ነገሮች ሲኖሩበት ነው ግልጽ፣ ቀላል፣ ተፍጻሜቱም ተገማች ሊሆን የሚችለው ብለው ያምናሉ?
አመሰግናለሁ። እንግዲህ ዋናው ነገር አላማችን መተቸት ብቻ አይደለም። ይሄ የዚህ ፕሮግራም አላማም የሚመለከተው ማንኛውም የህግ አውጪ አካል ህግን እንዲያስተካክል፣ ፖሊሲዎች እንዲያስተካክል፣ እንዲሁም ተግባሩን እንዲያስተካክል ነው ማለት ነው። ከዛ ውጪ ሌላ ዓላማ የለውም ማለት ነው። በመሰረቱ እያወራን ያለነው ስለ ሰላማዊ ሰልፍ ማለት ነው። ያ የተቃውሞም ሊሆን ይችላል፣ የመንግስትም ድጋፍ ሊሆን ይችላል። እንግዲህ እዚህ ሀገር ላይ የመንግስት የድጋፍ ሰልፎችን ሲካሄዱ በ millions የሚቆጠሩ ወጣቶች ወጥተው ማለት ነው። እነዛ ወጣቶች በሰፊው ተቃውሞ ሲያደርጉ እያደረግን ነው፣ መንግስት ሲደግፉ እናያለን ማለት ነው። እንግዲህ ከአካባቢው ራሱ ከአዲስ አበባ ጎራባች አዲስ አበባ በተመለከተ ማለት ነው። ሌሎች ከተሞችም ከገጠር አካባቢ ፈረሰኞች ተጭኖ ምን ህዝቡ ተጭኖ መንግስት ትራንስፖርት አመቻችቶ፣ ለምሳሌ አሁን በቅርብ በጊዜ እንኳን የውጭ ጣልቃ ገብነትን ለመቃወም የተደረገ ሰልፍ ነበረ። ሰኔ 16 የጠቅላይ ሚኒስትሩን ድጋፍ ሰልፍ ተደርጎ ነበረ። ከዛም በፊት የትግራይ ጦርነትን መከላከያ ሰራዊቱን ለመደገፍ ሰላማዊ ሰልፍ ተደርጎ ነበረ። እነዚህ ሁላ ሰላማዊ ሰልፎች የተደረጉት እንግዲህ እዛው ቦታ ላይ ነው ማለት ነው። ለተቃዋሚ ፓርቲዎች ደግሞ ወይም ደግሞ ሌሎች የተቃውሞ የሚመስል ነገር ወይም ደግሞ ከመብት activism ጋር የሰብአዊ መብት ጥያቄዎች ጋር ተያይዞ ሲነሱ ደግሞ የሽብር ድርጊት ሊደረግ ይችላል፣ መንግስት ሊፈነቀል ይችላል፣ ወደ 4 ኪሎ ሊገቡ ይችላሉ፣ ተመሳሳይ ሌሎች ዓላማ አላቸው ብሎ የሚከለከልበት አግባብ ዝም ብለህ ካየው ሚዛናዊነት የለውም፣ አድሏዊ ነው ማለት ነው። በአንድ መልኩ መብቶች ሁሌ ሲተገበሩ በእኩልነት መሰረት አድርገው ነው መተግበር ያለባቸው። ምን ማለት ነው? ተቃዋሚም ሆነ የመንግስት ድጋፍም ሆነ እኩል ነው መታየት ያለባቸው። የመንግስት ኃላፊነት ምንድን ነው? ለምሳሌ ሰላማዊ ሰልፍ ከወጡት ውስጥ ሌላ ዓላማ ኖሮት የሰዎችን ንብረት ለማቃጠል፣ የመንግስት ተቋማትን ለማቃጠል፣ ሌላ የሽብር ተግባር ለመፈጸም የመጣ ካለ የመቆጣጠር ኃላፊነቱ የመንግስት ነው ማለት ነው።
ሰላማዊ ሰልፍ ምንድን ነው ቢሉን አሁን የሚከታተሉን ሰዎች በግልጽ አዋጁ ይሄን ይመልሳል። እንደው ከዛ አንጻር ሚዛን ላይ ማድረግ ብንችል ብዬ ስላሰብኩኝ ማለት ነው።
ትክክል። ሰላማዊ ሰልፍ የሚለውን define ያደርጋል እዚህ ላይ። ሰላማዊ ሰልፍ ማለት ይላል በብዙ ህዝብ በአደባባይ፣ በመንገድ፣ በሌላ ለሰላማዊ ሰልፍ ምቹ የሆነ ስፍራ የጦር መሳሪያ ሳይይዙና የህብረተሰብ ሰላም ሳያውኩ ሀሳባቸውን በንግግር፣ በዘፈን፣ በመፈክር ማሰማት፣ በጽሁፍ፣ በማንበብ ወዘተ በስርዓትና በይፋ የሚገለጽበት ሂደት ነው ይላል ማለት ነው። ይሄም የሚታወቀው ይሄ ነው ማለት ነው። ስለዚህ በዚህ ረገድ equality መኖር አለበት፣ ተቃውሞም ሆነ ምንም ማለት ነው። ከእንደገና ደግሞ ሶስት ሰዎች፣ አራት ሰዎች፣ ሌሎች ዓላማ ያላቸው ሰዎች ሰላማዊ ሰልፉ ላይ ገቡ ማለት ሌላውን ህዝብ በጠቅላላ በጅምላ አያስወቅስም። By the way በጅምላ እርምጃ እንዲወሰድበት፣ ተመጣጣኝ ያልሆነ የፖሊስ እርምጃ እንዲወሰድበት አይፈቅድም። By the way የዓለም አቀፍ ህጉ ማለት ነው። የዓለም አቀፍ የሰብአዊ መብት ቅድም እንዳልኩት የዚህ የሰብአዊ መብት ኮሚቴ የሚባለው በማብራሪያ 37 ቁጥር 37 የተወሰኑ ግለሰቦች መሳተፋቸው ወይም ደግሞ ሌላ ዓላማ መኖሯቸው እዛ ላይ መግባታቸው ሌላውን ህዝብም አንድ ላይ አያስወቅሰውም ይላል ማለት ነው። እነዚህ ሰዎች ሌላ ዓላማ ሊኖራቸው ይችላል። ሌላ ዓላማ ኖሯቸው የገቡ ሰዎች ሊኖሩ ያንን መቆጣጠር የመንግስት ኃላፊነት ነው የሚሆነው ማለት ነው። ስለዚህ equality በ equality መተግበር አንዱ መርህ ነው ማለት ነው።
ሰዓት አልቋል። እናመሰግናለን። ተመልካቾቻችን፣ በዚህ መልኩ ሞቅ ሞቅ እያለ የቀጠለው ሀበጋር የክርክር መድረክ የቴሌቪዥን ፕሮግራማችን ከኔ ለተነሱ ሶስት ጥያቄዎች ተከራካሪዎቻችን በሚገባ ምክንያታዊ የሆነ ማብራሪያ በመስጠት ምላሻቸውን ሰጥተዋል። አሁን ደግሞ ከእናንተ ከውድ ታዳሚያን የሚነሱ ሶስት ሶስት ጥያቄዎች እናስተናግዳለን።
በህግ በተግባር የተጠበቀ ነው ብለው ላቀረቡ ለአቶ አንዱ አምላክ ነው የማቀርበው። የጸጥታ አካላት በማንኛውም ጊዜ መረጃ በደረሰባቸው ሰዓት ህግን የማስከበር ግዴታ አለባቸው ብለዋል እና ግዴታቸው ከሆነ ያንን ችግር የመቆጣጠር ግዴታ ነው ያለባቸው ወይስ በእነሱ ምክንያት ሰልፉን መከልከል ነው? ምክንያቱም መንግስት በሚጠራው ሰልፍ ላይ ጸጥታ እንደሚያስከብር ሁሉ ሌላው አካል በሚጠራ ጊዜስ የማስከበር እንትኑ ሁለቱም አይጋጭም ወይ? አንድ ሁለተኛ።
ለምሳሌ በተቋም ደረጃ የሚጠሩ ሰላማዊ ሰልፎች ፓርቲዎች ሊሆኑ ይችላሉ ወይ ሌላ አካል ሊሆን ይችላል። ኃላፊነት ልውሰድ እያለ ችግር እንደማይፈጠር ኃላፊነት ልውሰድና ሰላማዊ ሰልፍ እንድወጣ ፍቀዱልኝ የሚሉ አሉ። በተቋም ደረጃ ኃላፊነት ልውሰድ እያለ አንድ ተቋም፣ አንድ አካል ኃላፊነት ወስዶ የማይፈቀድበት ምክንያት ምንድን ነው?
እንደ ሀገራችን ነባራዊ ሁኔታ እንደሚያዩት ማለት ነው፣ ሰልፍ ሰላማዊ ሰልፍ አለው ብለው ያምናሉ? ማለት አሁን እንደ ሀገራችን እኔ በተግባር ያየሁት ህዝቡ በሰላማዊ መልኩ ሰልፉን እያቀረበ እያለ የጸጥታ ኃይሎች ያንን ሰልፍ የመበተንና ያንን ሰልፍ ሌላ ነገር ውስጥ የማስገባት ኃይሎች የኃይል እርምጃዎች ሲወሰዱ አይቼ አውቃለሁ። በአካል በቦታው ላይ ተገኝቼ ማለት ነው። እንደዚህ አይነት ሰልፎች በሚደረጉበት ሰዓት ሀገራችን ላይ ሰላማዊ ሰልፍ አለ ብለው ያምናሉ? ለምሳሌ የመንግስትን የመደገፍ ሰልፎች ሲደረጉ እናውቃለን። በሰላማዊ መንገድ ተካሂደው ሰዎች ወደ ቤታቸው በሰላም ይመለሳሉ። ነገር ግን ከዛ ውጪ ባሉ በሃይማኖታዊ ሊሆን ይችላል፣ በተለያዩ ጥያቄዎች መካከሎች ግን ጥያቄውን ህዝቡ በሰላም እያቀረበ እያለ የጸጥታ ኃይሎች እርምጃ በመውሰድ ያንን ነገር በትነው አግባብ ወደሌለው መንገድ ሲወሰድ እናያለን። ስለዚህ እንደ ሀገራችን ነባራዊ ሁኔታ ሰላማዊ ሰልፍ አለው ብለው ያምናሉ ወይ የሚለውን አጠር አድርገው ይመልሱልኝ። አመሰግናለሁ።
ሰላማዊ ሰልፍ ማድረግ መብት ነው፣ የተጠበቀ መብት ነው ብለውናል። አዎ መብት ነው። ለመጽሐፉ ነው ወይ የሚሰራው? ለህገ መንግስቱ ብቻ ነው ወይ የሚሰራው? እና ለገዢው መንግስት ነው ወይ የሚሰራው? ለሌላው የማይሰራ ከሆነ ገዢው መንግስት ዲሞክራሲ ነው ብለው ያምናሉ ወይ?
አንደኛ የተጠቀሱ ዓለም አቀፍ ሰነዶች አሉ፣ አህጉራዊ አሉ፣ ሀገራዊ አሉ። ህገ መንግስት የሀገሪቱ ህግ የበላይ ህግ ነው። ከሱ በመለስ ያሉ አዋጆች፣ ደንቦች፣ ሌሎች መመሪያዎች የሀገሪቱን ህግ ለመተግበር የሚያስፈልጉ ናቸው። ደንቦች፣ መመሪያዎችና አዋጆችን በሚመለከት ከአዋጅ ቁጥር 3/1983 የሰላማዊ ሰልፍ አዋጅ ከሱ በመለስ ያሉ በየተቋሙ ያሉ ደንቦች፣ መመሪያዎች የአተገባበር ስርዓት የሚወስኑ ሁኔታዎች አሉ። እነዚያ ሁኔታዎችን ሊወስኑ፣ ሊከለክሉና ሊፈቅዱ፣ ጥያቄ በተጠየቀ ሰዓት ሊከለክሉና ሊፈቅዱ መነሻ ሊሆኑ አይችሉም ወይ? ለምሳሌ የደህንነት መስሪያ ቤት የአሰራር ሂደት አለ፣ የፖሊስ አለ፣ የሚሊሻ አለ፣ የመከላከያ አለ። የተለያዩ ተቋማት የየራሳቸው የሆነ ደንብና መመሪያ ስላላቸው በዛ ደንብና መመሪያ ሊገዙ አይችሉም ወይ ነው ጥያቄ። ከዚህ ጋር ተያይዞ ያው ጥያቄው ራሱ አንድ ነው። የሌሎች ሀገሮች experience ካለ በእርግጥ ተጠቅሷል። ICCPR ተጠቅሷል። United Nations UDHR ተጠቅሷል። Universal Declaration of Human Rights እሱ ላይ የተጠቀሱ አሉ። አንቀጽ 30 የህገ መንግስቱ ተጠቅሷል። እነዚህን አሁን ሌሎች ሀገሮች፣ አሁን የኢትዮጵያ የለም ብለን እንውሰድ እስቲ። አሁን መመሪያ፣ ደንብ፣ ሌሎች የአሰራር ሁኔታዎችን ሊወስን የሚችል ነገር የለም ብለን እንኳን ብንወስድ የሌሎች ሀገሮች ተሞክሮ ምን ይመስላል? Limitation ላይ አንቀጽ 7 በዛው አዋጅ፣ ሰላማዊ ሰልፍ አዋጅ አንቀጽ 7 ላይ የተጠቀሱ ነገሮች አሉ። ስፍራዎችን ይጠቅሳል። ቅድም እንደተባለው ከ100 እስከዚህ ድረስ የሃይማኖት ተቋማት፣ የመቃብር ስፍራዎች፣ ኤምባሲዎች እያለ ይዘረዝራል። እነዚያን አንዳንድ መቶ 1 ሜትር፣ 100 ሜትር፣ 100 ሜትር እያለ ይጠቅሳል። በሌላ በኩል ደግሞ አንቀጽ 8 ላይ ቅድም non-derogable የተባሉ መብቶችንም ጭምር ይጠቅሳል። የብሔር ብሔረሰቦች መብት፣ የእኩልነት መብት እነዚህን ሊጥሱ የሚችሉ ነገሮች ከሆኑ ሊፈቀድ አይችልም የሚል ሀሳብ አለ እዛው ላይ አንቀጽ 8 ላይ። እነዚህን ሁኔታዎች consider በማድረግ የጸጥታ አካላት በ48 ሰዓት ካሳወቋቸው በኋላ፣ ሰላማዊ ሰልፍ ለመውጣት የሚያስብ አካላት በ48 ሰዓት ካሳወቀው በኋላ ያ የጸጥታ አካላት እነዚያ የጸጥታ አካላት ምን ያደርጋሉ? በ12 ሰዓት እዛው አንቀጽ ላይ በ12 ሰዓት feedback የመስጠት፣ ምላሽ የመስጠት ግዴታ አለባቸው ይላል። በሌላ በኩል ደግሞ በማንኛውም መልኩ ሰላማዊ ሰልፍ ልታደርግ አትችልም ብሎ መከልከልና መናገር አይችልም ይላል እዛው አንቀጽ ላይ። ስለዚህ እነዚህ ነገሮች limitations ሊሆኑ አይችሉም ወይ? መብትና ግዴታን አይደነግጉም ወይ? የተሟጠጠ ነገር አለ ለማስባል የሚችሉ አይደሉም ወይ ነው ጥያቄ። አመሰግናለሁ።
መጀመሪያ ሰላማዊ ሰልፍ ማለት ሰላማዊ ሰልፍ የማድረግ መብት በሕግ የተደገፈ እንደሆነ አምነው ተከራካሪያችን ሲገልጹ ነበር። ነገር ግን ሰላማዊ ሰልፍ የማድረግ መብት በሕግ የተደገፈ እንዳልሆነ ለክርክር ቀርበው ሀሳብ እየሰጡ ስለሆነ፣ እዚህ ጋር ሰላማዊ ሰልፍ የማድረግ መብት በሕግ የተደገፈ መብት ካልሆነ፣ ምናልባት ሀሳብ ሲሰጡ ቅድም አብዛኛውን ጊዜ ከሰላማዊ ሰልፍ ጋር ተያይዞ ብዙ frustration ኖች እንዳሉ፣ ፍራቻዎች እንዳሉ፣ የተለያዩ ውድመቶች እንደሚደርሱ ከ terrorist ጋርም ከሽብርተኛ ጋር ተያይዞ ማለት ነው። ታዲያ ይህን ተፈርቶ ትክክለኛ ሀሳብ ያላቸው ዜጎች አሉ። የእነሱ መብት አይጠበቅም ወይ? አሁን ላለው ለምሳሌ ምናልባት ሰላማዊ ሰልፍን መሰረት ባደረገ ከዚያ ብዙ ችግሮች ይፈጠራሉ። ገና ችግር ይፈጠራል ተብሎ ክልከላት አለ። ሀሳብ ያላቸውን ዜጎች መቼ ነው ማስተናገድ የሚቻለው ነው አንዱ ጥያቄ ይሄ ነው። ከዚህ ጋር ምናልባት ጠቅለል ላድርገውና ሰላማዊ ሰልፍ የማድረግ መብት አለመፈቀዱ አይደለም ወይ? ምናልባት እንደ እርሶ አገላለጽ እንደዚህ አይነት ፍራቻዎች ካሉ በትጥቅ ትግል ላይ ያሉት አብዛኝ ሀሳባችን በሰላማዊ ሰልፍ አልተመለሰም ብለው አይደለም ወይ አሁን ትጥቅ ትግል ላይ አሁን ላለንበት ችግር ውስጥ የገባንበት? ከዚህ ጋር ተያይዞ ሰፋ ያለ ምላሽ ቢሰጡ አመሰግናለሁ።
ተመልካቾቻችን በመከታተል ላይ የምትገኙት ሀበጋር የክርክር መድረክ የቴሌቪዥን ፕሮግራማችንን ነው። ሀበጋር የክርክር መድረክ የቴሌቪዥን ፕሮግራማችን በደበበ ኃይለ ገብርኤል የሕግ ቢሮ ተዘጋጅቶ ከአርትስ ቴሌቪዥን ጋር መተባበር ዘወትር ረቡዕ ከምሽቱ 3 ሰዓት ጀምሮ ወደ እናንተ ወደ ውድ ተመልካቾቻችን በየቤታችሁ ይደርሳል። ለዛሬም እንግዲህ ከእናንተ ከታዳሚያን የተነሱ ሶስት ሶስት ጥያቄዎች አሉ። ወደ እነሱ ጥያቄዎች ምላሽ በቀጥታ እንሄዳለን።
አመሰግናለሁ። ከመጀመሪያው ጥያቄ ብንነሳ የጸጥታ አካላት ሰላማዊ ሰልፍን በተመለከተ የመቆጣጠር ወይስ የመከላከል ግዴታ ነው ያለባቸው ተብሎ ለተነሳው ጥያቄ ሁለቱም ማለት የመቆጣጠርም የመከላከልም የመከልከል ስልጣን የመንግስት ሌላ አካል ቢሆንም እንዳስፈላጊነቱ ሰልፉ ለታለመለት ዓላማ በማይውል ጊዜ በአንድ በኩል፣ ሁለተኛ ደግሞ ከተፈቀደም በኋላ ወዳልተፈለገ የሰዎች መብት በሚነካ መልኩ፣ የሰዎች ሞራል በሚቃረን መልኩ፣ ግዙፍ የሆኑ ንብረቶች በሚያወድም መልኩ በሚሆን ጊዜ የመከልከልም ስልጣን እንዳላቸው ነው የማውቀው። ምክንያቱም መንግስት ፊት በመግቢያዬ በዝርዝር እንዳስቀመጥኩት የዜጎች ሰላም፣ ደህንነታቸው የተጠበቀ ትልቁ ኃላፊነቱ ሲሆን በሌላ በኩል ደግሞ በዚህ ሽፋን በአንድ መብት ጥያቄ ሽፋን ሀገሪቱ ላይ ያሉ ነባራዊ ሁኔታዎችን መሰረት ያላደረጉ ነገሮች ሊከሰቱ ስለማይገባ፣ በሌላ በኩል ዲሞክራሲ ሂደት ነው፣ እንደሚታወቀው process ነው፣ የሚያድግ የሚጎለብት ነገር ነው። ህዝቡም በዚህ ልክ ነቅቶ መብቱን ሲጠይቅ መብት መጠየቅ ብቻ ሳይሆን መብቱን በሚጠይቅበት ጊዜ የሌሎችንም ሰዎች መብት በማይነካ መልኩ፣ ሌሎችን ንብረት በማይወድም መልኩ ስለመሆኑ መጀመሪያ ህዝቡ መንቃት፣ ነቅቶም መብቱን በምን መልኩ መጠየቅ እንዳለበት አውቆ ዲሞክራሲን exercise የማድረግ ኃላፊነት ስላለ ይሄንን democratization ደግሞ በአንድ ጀንበር ወይም በአንድ ጊዜ የሚሆን ነገር ስላልሆነ፣ ስለዚህ ህዝቦች ሌላው ሰፊው ህዝብ ሰፊው ማህበረሰብ እንዳይጎዳ የመንግስት ትልቁ ኃላፊነት ስለሆነ የመቆጣጠርም እንዲሁም ደግሞ አስፈላጊ ሳይሆን ሲቀር የመከልከልም ኃላፊነት አለበት ብዬ ገምታለሁ። ሌላው ኃላፊነት እወስዳለሁ ብለው ሰልፍ እናድርግ የሚሉ ሰዎች አሉ። ሲከለከል ይስተዋላል። ኃላፊነት መውሰድ በቂ አይደለም። ኃላፊነት ብቻ መውሰድ በቂ አይደለም። ፊት በዝርዝር እንዳስቀመጥ ነው የጸጥታ መዋቅር ሊሆን ይችላል፣ የደህንነት መስሪያ ቤት ሊሆን ይችላል። መንግስት በተለያየ ዘርፍ ከዓለም አቀፉ ማህበረሰብ ዘንድ እንዲሁም በሀገር ውስጥ ባሉ መረጃዎችና ማስረጃዎች መሰረት ሽብር ይፈጸማል ተብሎ ከተገመተ ወይም ማስረጃ ካለው ወይም ደግሞ ንብረት ይወድማል ብሎ ካየ፣ ብዙ ጊዜ አይተናል። እኛ በሰልፍ ሽፋን ብዙ ኢንዱስትሪዎች ተቃጥለዋል። በሰልፍ ሽፋን ብዙ install የሆኑ የህዝብ ሀብቶች ወድመዋል። መንገዶች ሲዘጉ አይተናል። ስለዚህ ኃላፊነት መውሰድ ብቻ፣ አንድ ሰልፍ የሚያከናውን አካል ኃላፊነት መውሰድ ብቻ በቂ አይደለም። መንግስት ሌሎች ነገሮች ጥናት አድርጎ ወይም በማስረጃ መሰረት፣ በመረጃ መሰረት መንግስት ትልቅ ኃላፊነት ስላለበት የሀገሪቱን ነባራዊ ሁኔታ መሰረት ያደረጉ ፈቃጅና ከልካይ ነገሮች ማድረግ አለበት ሰፊውን ህዝብ ለመጥቀም ሲባል።
2 ደቂቃ አለዎት።
ሌላው እንደ ሀገራችን ነባራዊ ሁኔታ ሰልፍ አለ ወይም የሰልፍ መብት አለ ብለው ያምናሉ ወይ? አዎ አለ፣ ሲደረግም እናያለን። አሁን በመንግስት በኩል የሚወጡ ሰልፎች ማለት መንግስት ለመንግስት ስለሆነ ስለተፈቀደ እንትን ሊያመን አይገባም። አላማውን ነው፣ አላማው መንግስትን መሰረት አድርገው የሚወጡ ሰልፈኞች አላማቸውን አሳክተው የሚያደርጉትን መፈክር፣ የሚያደርጉትን በ socio economic development፣ በማህበራዊ፣ በኢኮኖሚ፣ በፖለቲካ ጥሩ እምርታ ያለው ብለው በሚያምኑት ነገር ብቻ መሰረት አድርገው ነው ገብተው ሲወጡ ነው የምናየው። በሌላ በኩል ደግሞ ከዚህ በተቃረነ መልኩ ሌላ ሰልፈኞች ግን ፖለቲካዊ ዓላማቸውን ለማስረጽ ነው። ፖለቲካ ዓላማ ደግሞ ሌላ ነገር ነው፣ መብት ነው።
መብት አይደለም እንደ ፖለቲካ ዓላማ?
ፖለቲካ ዓላማ መብት ሆኖ ሳለ ግን የኛ ሀገር ዲሞክራሲን በደንብ መለማመድ ያስፈልጋል። ይሄንን መብት exercise ለማድረግ
ማን ነው የሚያለማምደው?
የሌሎችን ሰዎች መብት፣ ትልቅ ግዙፍ የሆነ መብት መጣስ የለበትም ብዬ አምናለሁ።
ማን ነው የሚያለማምደው አሉ እሳቸው።
በሌላ በኩል ደግሞ ግዙፍ የሆኑ የመንግስትም ሆነ የህዝብ ንብረቶች መውደም ስለሌለባቸው ይህንን ደግሞ የመጠበቅ ኃላፊነት ስላለበት መንግስት መረጃና ማስረጃ መሰረት አድርጎ የሚከለክላቸው ሰልፎች ህጋዊ ናቸው ብዬ አምናለሁ።
መልካም፣ ጨርሰናል።
ሳጠቃልል እንዳው ጠቅለል ባለመልኩ ዲሞክራሲ ሂደት ስለሆነ እንደየሀገሩ ነባራዊ ሁኔታ ነው የሚታየው። የአሜሪካ ዲሞክራሲ እና የኢትዮጵያ ዲሞክራሲ እኩል አይደለም። ስለዚህ በማደግ ላይ ያሉ ሀገራት ሰልፍን የሚተገብሩበት አግባብ የራሳቸውን ፍላጎት ለማሟላት የብዙሃኑን መብት ሲጥሱ ስለሚስተዋል፣ ስለዚህ case by case ወይም እንደየሁኔታ እንደ ነባራዊ ሁኔታ ሊተረጎም የሚችል ነው እንጂ just አሜሪካ ሀገር ሰልፍ እንደተፈቀደው ኢትዮጵያ ሀገር ይፈቀድ ብንል ዓላማውን ከግቡ ስለማይመታ፣ ስለዚህ መንግስት ኃላፊነቱን የመወጣት፣ የዜጎችን ሰላም የማስከበር፣ የዜጎችን ክብር የሚነኩ ነገሮችን የማስቆም እንዲሁም ደግሞ ሌሎች
ሰዓት ጨርስ።
በዓለም አቀፍ ሕግ የገባባቸው ግዴታዎችን በሕግም በተግባርም የመጠበቅ ኃላፊነት ስላለበት case by case የሚታይ ነገር ነው ለማለት እወዳለሁ።
ሰዓት አልቋል። ሰዓት አልቋል። መልካም ተመልካቾቻችን፣ በመከታተል ላይ የምትገኙት ሀበጋር የክርክር መድረክ የቴሌቪዥን ፕሮግራማችንን ነው። አሁን ደግሞ የሁለተኛው ተከራካሪያችን የተነሱላቸውን ጥያቄዎች እንደየረድፋቸው ምላሽ ይሰጡበታል።
ያው በመሰረቱ ምንድን ነው፣ ኢትዮጵያ የአፍሪካ የሰብአዊ መብቶች ቻርተርን ፈርማለች፣ አባልም ነች የዛ ማለት ነው። እንዲሁም ደግሞ የዓለም አቀፍ የሰብአዊ መብትና የሲቪልና የፖለቲካ መብቶች፣ ሌሎችም የህፃናት መብቶች፣ ሌሎች ስምምነቶችን ፈርማለች። ህገ መንግስቱ ላይም በግልጽ በአንቀጽ 30 ተቀምጧል። እሳቸው እንዳሉት ደንብና መመሪያዎች የሉም ወይ? እያንዳንዱ ፖሊስ፣ ሚሊሻ፣ ሌሎች የጸጥታ አካሎችም መመሪያ የላቸውም? ይሄ ነገር ከማስፈጸም አንጻር መመሪያ አላቸው፣ ይኖራቸዋልም አላቸው። በዚህ ጉዳይ ላይም በመሰረቱ ሰላማዊ ሰልፍ ሲነሳ ሌላው አብሮ የሚነሳው ነገር ምንድን ነው? የፖሊስ የኃይል አጠቃቀም ነው ማለት ነው። የፖሊስ የኃይል አጠቃቀም ምንድን ነው? የፖሊስ ኃይል አጠቃቀም መሳሪያን፣ ጥይትን መጠቀም የሚችለው last resort ወይም ደግሞ የመጨረሻ ላይ ሲሆን ነው እንጂ ገና በመጀመሪያው መሳሪያ እየተኮሰ ህዝብ በህዝብ ላይ እንዲሄድ፣ ለምሳሌ የኦሮሞ የመብት እንቅስቃሴ ላይ ቢሾፍቱ ላይ የተከሰተውን፣ ኢሬቻ በዓል ላይ የተከሰተውን ማየት ትችላላችሁ። ያ ስብሰባን በመሳሪያ የመበተን ምን ያህል ሰዎች እንደሞቱ ማየት ትችላላችሁ። ይሄ ምንድን ነው? በምን አግባብ ነው የሚበተነው? ይሄንን በተመለከተ በዝርዝር ያስቀመጠ ህግ እስካሁን የለም። የፖሊስ አዋጅና የፖሊስ ማቋቋሚያ አዋጅ በግልጽ በአንድ መልኩ ስለ ኃይል አጠቃቀም የመጨረሻ ሲሆን ራሱን ለመከላከል፣ የህይወቱን ራሱን ለማዳን ወይም ደግሞ ሌሎችን ከህይወት ሞት የመጣባቸው ከሆነ ለመከላከል ወይም ደግሞ በዚህ ረገድ የተፈጸመን ወንጀለኛ ለመያዝ ለማስቆም ካልሆነ በስተቀር የኃይል አጠቃቀም አይቻልም ይላል። የኃይል አጠቃቀምን በተመለከተ የ United Nation በ1990 የወጣ የኃይል አጠቃቀም ወይም ደግሞ የመሳሪያ አጠቃቀም መመሪያም አለ። ኢትዮጵያም ያንን ፈርማለች basically ማለት ነው።
ስለዚህ የኃይል አጠቃቀማችንን በዝርዝር በአዋጆቻችን ላይ ፖሊስ መቼ ነው ኃይል የሚጠቀመው፣ ኃይል አጠቃቀሙ ምን ይመስላል፣ ጥይት በምን ይጠቀማል፣ መቼ ነው ሪዞርት የሚያደርገው ወደዛ የሚለውን ነገር አዋጁ በግልጽ አላካተተም ማለት ነው። እያንዳንዱ መስሪያ ቤት ማቋቋሚያ ላይ የፖሊስ ማቋቋሚያም የፖሊስ ሌሎች የርዕዮተ ዓለም ሌሎች መመሪያዎች አሉ፣ ፖሊስ የፌዴራል ፖሊስ ላይ ማለት ነው። እነዚህ አካላቶች ያው በዚህ አግባብ ይመራሉ ብዬ አስባለሁ። ነገር ግን አሁን ባለው ሁኔታ ሰላማዊ ሰልፎች ህገወጥ ናቸው በሚል የሚወሰደው እርምጃ ራሱ ተመጣጣኝ ያልሆነ፣ አላስፈላጊ የሆነ፣ ሰዎች የሚሞቱበት፣ ሌሎች ሪፖርቶችን ማየት ይቻላል። የሰብአዊ መብቶች ሪፖርት ማለት ነው። የተገደለበት ሰዎች የተገደሉበት አለ። ሌሎችም አካል ጉዳት የደረሰባቸው ነገሮች አሉ። ስለዚህ አቶ ሰለሞን የጠየቁት ቅድም በአንቀጽ 7 እና በአንቀጽ 8 ላይ ያሉት ገደቦች ናቸው ወይ? አዎ ገደቦች ናቸው። ሰላማዊ ሰልፍ በሚደረግበት ሰዓት ላይ የሆነ ሃይማኖትን ለማጥላላት፣ የሆነ ብሔርን ለማጥላላት፣ የሆነ ቋንቋ group ን ለማጥላላት የሚደረግ ሰላማዊ ሰልፍ ክልክል ነው፣ ግልጽ ነው። እዛ ውስጥም እነዚህ limitation ኖች ናቸው ማለት ነው። ስለዚህ በዛ ረገድ ጥያቄያቸውን የምቀበለዋለሁ፣ limitation ናቸው። እነዚህ ነገሮች መጣስ ትክክል አይደለም። ነገር ግን ገና ምንም ነገር በሌለበት በተለይ ደግሞ በሰፊው limitation መጠቀም አግባብ አይደለም ነው።
2 ደቂቃ አለዎት።
ስለዚህ ሰላማዊ ሰልፍ ኢትዮጵያ ውስጥ ህግ አለው የለም? ሰላማዊ ሰልፍ ህገ መንግስቱ ጀምሮ ይሄ አዋጅ ቅድም የጠቀስኩት አለ። ነገር ግን ዓለም አቀፍ ስታንዳርድ የሰብአዊ መብት ስታንዳርዶች ያሟላ አይደለም ነው የኔ ክርክር እንጂ ህግ የለም አይደለም። ቅድም አቶ በቀለም ሲጠይቁ ማለት የነበረው ማለት ነው። ፍራቻ፣ ሽብር አለ። ቅድም መከራከሪያም ያ ነው። ሰዎች ሰላማዊ ሰልፍ ገና ሲያስቡ ራሱ እኮ እዛ ሄዶ የሚደርስባቸውን ጉዳት ፍርሃት ሊበተን ይችላል ወይ አንዱ በአንዱ ጉዳት ይደርስበታል የሚል ፍራቻው ስለምን ይገባሉ ሰዎች። ፖሊስም ገና ሰላማዊ ሰልፍ ሲጠየቅ እነዚህ ሰዎች ሽብር ሊያደርጉ ነው፣ መንግስት ሊገለብጡ ነው፣ ለዚህ የተዋቀሩ ነው የሚለው በጅምላ የሚፈረጅበትም አግባብም ትክክልም አይደለም ማለት ነው። ስለዚህ ከዛ አንጻር ሰላማዊ ሰልፍ አብዛኛው ሰው የፍትሃዊ መንገድ የሚከለከል ከሆነ፣ ፍርድ ቤቶች በአግባቡ የማይሰሩ ከሆነ፣ ፖሊስ በአግባቡ የማይሰራ ከሆነ፣ ሌሎች አካላቶች በአግባቡ የማይሰራ ከሆነ ሰውን ወደ ኃይል እርምጃ ውስጥ ነው የሚከተው፣ ቅድም እንዳለው አቶ በቀለ ማለት ነው። ስለዚህ ያንን ነገር ለመቀነስ ሰዎች የሚተነፍሱበት space ይፈልጋሉ፣ ወይም ደግሞ ሀሳባቸውን የሚያሰሙበት፣ ድምፃቸውን የሚያሰሙበት፣ በአካል ገብተው የተቆጡትን ስሜታቸውን የሚገልጹበት እነዚህ ነገሮች ያስፈልጋቸዋል። ነገር ግን እነዚህ ነገሮች ገደብ አላቸው። እነዚህ ገደቦች ደግሞ በዓለም አቀፍ ሕግ የተቀመጡ ናቸው። በዓለም አቀፍ ሕግ የታወቁ ገደቦች አሉ። አንደኛው እነዚህ ገደቦች ራሱ በሕግ በዝርዝር 1 2 3 ተብሎ መጻፍ አለባቸው ይላል። ሁለተኛ ደግሞ በዲሞክራሲያዊ ስርዓት ውስጥ አስፈላጊ መሆን አለባቸው ይላል። ዲሞክራሲያዊ ስርዓቱን ለማጥበብ የሰዎችን የተቃዋሚ ወይም ደግሞ ሌሎች ሀሳቡን ይተቻሉ፣ መንግስትን ይተቻሉ ተብሎ የሚታሰቡ ሰዎችን ሀሳባቸውን ለማጥበብ ወይም ደግሞ እንዳይናገሩ የሚያደርግ መሆን የለበትም ይላል ማለት ነው። ሌላው ደግሞ የህዝብ ስርዓትንና ጤናን ለመጠበቅ ነው። እነዚያ ነገሮች መኖራቸውን ማረጋገጥ ያስፈልጋል። ለምሳሌ በኮሮና ቫይረስ ጊዜ እንደዚያ ነገሮች ይከለከላሉ። ለምን? በሽታ ሊያመጡ ይችላሉ ስለሚባል የህዝብ safety ለመከላከል ማለት ነው። የህዝብ ሞራል የሚባል አለ። ለምሳሌ ኢትዮጵያ ውስጥ ያሉ ተመሳሳይ ካሉ ማለት ነው፣ sorry፣ ተመሳሳይ ጾታ መብት ጠባቂዎች ነን የሚሉ ሰዎች ሰላማዊ ሰልፍ እናድርግ ሊሉ ይችላሉ። መንግስት በዚህ ጊዜ ላይ የህዝብ ጤና፣ የህዝብ ሞራልን ለመከላከል ሊያስቆም ይችላል ማለት ልክ እንደዚህ አይነት ነገሮች ሲኖሩ ማለት ነው። ሌሎች በማስረጃ ልንደግፋቸው የሚችሉ፣ ልንከላከላቸው የሚችሉ የህዝብ ደህንነትን አስፈላጊ ከሆነ፣ ምክንያታዊ ከሆነ፣ ያንን ነገር ማስረዳት የሚቻል ከሆነ፣ የሌሎችን መብትም ለመከላከል ከተደረገ እነዚህ ነገሮችን ማድረግ ይቻላል።
ሰዓት
ግን በደፈናው ህዝብን ለመጠበቅ የወጡት ለጥፋት ነው የሚለው ነገር ግን ተገቢ አይደለም ነው።
ሰዓት ሰዓት አልቋል።
አመሰግናለሁ።
እናመሰግናለን። ሶስት ሶስት ደቂቃዎች አላቸው። ማጠቃለያቸውን ይሰጡናል። ወደ እርስዎ አለፍኩኝ።
ስናጠቃልል ኢትዮጵያ ውስጥ ሰላማዊ ሰልፍ የማድረግ መብት በዓለም አቀፍ ሕጎች መሰረት እንዲሁም በኢትዮጵያ ሕገ መንግስትና በአዋጅ ቁጥር 3/83 መሰረት ጥበቃ የተደረገለት መብት ነው። ይህ መብት በአንድ በኩል ጥበቃ ሊደረግለት የሚገባ ሲሆን ይህንን መብት መሰረት አድርገው ወይም ሽፋን አድርገው ሌሎች የሰላም፣ የደህንነት ወይም ደግሞ የህዝቦችን የሞራል የንብረታቸውን የመጠበቅ ኃላፊነት መንግስት ኃላፊነት ስላለበት ይህንን መብት exercise በሚደረግበት ጊዜ የሚጣሱ መብቶችን ለመጠበቅ ወይም ደግሞ ሰልፉ ከመደረጉ በፊት የሀገሪቱን ሰላም ሉዓላዊነት ለማስጠበቅ ሲባል መንግስት ኃላፊነት ስላለበት ገደብ ሊጣልበት የሚችል፣ ህጉም በዚህ ረገድ ገደብ አይጣልበትም ስለማይል በህጉ መሰረት፣ ህጉ በሚፈቅድ መሰረት ገደብ ሊደረግበት የሚችል መብት ስለሆነ ገደብ ተደርጎበት የዜጎችን ሰላም በሚያስጠብቅ መልኩ የሚተገበር መብት ነው። ሌላው አብዛኛው ያላደጉ ሀገራት አብዛኛው የዲሞክራሲ መብቶች exercise በሚያደርጉበት ጊዜ መብቱን ከመጠቀም ይልቅ መብቱን ሽፋን አድርገው መንግስትን ግልበጣ ለማድረግ፣ የሰፊውን ሕዝብ ንብረት ለማውደም፣ መንገድ በመዝጋት፣ ትላልቅ ኢንቨስትመንት አውታሮችን በማበላሸት፣ እንዲሁም ደግሞ ትላልቅ የህዝብ ወይም የግለሰቦች ንብረት ሲወድም፣ በድንጋይ ሲወድም እናያለን። ስለዚህ ዲሞክራሲ process ስለሆነ በዚህ ረገድ ሁላችንም ኃላፊነት ወስደን ህዝቡን ማንቃት፣ መብት ሰላማዊ ሰልፍ መብት ስለሆነ ይህንን መብት exercise ወይም ተግባር ላይ የሚውልባቸው ሁኔታዎችን ለህዝቡ በማንቃት በማስተማር ሊተገበር የሚችል እንጂ መንግስት ኃላፊነቱን ለመወጣት መንግስት መንግስት የሚያሰኘውን ነገር በሚያደርግበት ጊዜ ሰልፍ ተከለከለ ሊባል ስለማይችል፣ ስለዚህ ህብረተሰቡ የማህበራዊ፣ የኢኮኖሚ እንዲሁም ደግሞ አጠቃላይ የሀገሪቱን እድገት መሰረት ያደረገ ሰላም ከስሙ እንደምነሳው ሰላማዊ የሆነ መተሳሰብን፣ ፍቅርን፣ ሀገራዊ እሴትን በሚያጎለብት መልኩ የሚደረጉ ሰልፎች በማበረታታት ይህ መብት ደግሞ exercise በሚደረግበት ጊዜ የሌሎች ሰዎች መብት ንብረት እንዳይወድም ኃላፊነት ወስደን በማስረጽ እንደተባለው ሰልፉን የሚካሄድበት አግባብ ይኖራል ማለት ነው።
መልካም።
ስለዚህ ሳጠቃልል መንግስት ሁለት ግዴታዎች አለበት። በአንድ በኩል በአዋጁና በዓለም አቀፍ ሕግ የተጠቀሱትን ይህንን የተጠቀሰውን መብት የመጠበቅ፣ በሌላ በኩል ደግሞ የዜጎችን ሰላምና ደህንነት የማስጠበቅ ኃላፊነት አለበት ማለት።
ሰዓት አልቋል። እናመሰግናለን። አሁን ደግሞ ወደ ሁለተኛው ተከራካሪያችን እናልፋለን። 3 ደቂቃ አለዎት።
ዲሞክራሲ የሚሰጥ መብት ሳይሆን በተፈጥሮ ያገኘነው መብታችን ነው። ያ ደግሞ ያደጉ ሀገሮች ያላደጉ ሀገሮች የሚባል ነገር የለም። በድሮ ጊዜ ለምሳሌ ኃይለ ሥላሴ የኢትዮጵያ ሕዝብ ለዲሞክራሲ እስከሚደርስ ድረስ እኛ እንመርጥለታለን ብለው የህግ መወሰኛ ምክር ቤትና የህዝብ ተወካዮች ምክር ቤት ብለው አቋቁመው ነበር። አንዱ ምክር ቤት ላይ ህዝቡ ገና ለምርጫ ስላልደረሰ፣ ለዲሞክራሲ ስላልደረሰ እስከሚደርስ ድረስ እኛ እንሾምላችኋለን የሚል አመለካከት ስለነበረ በወቅቱ እንደዛ ተደርጓል ማለት ነው። ለዲሞክራሲ አልበቃንም የሚል ማለት እና እንደዚህ በአንድ መልኩ barbarians ነን የሚል ወይም ኋላ ቀር ነን የሚል አመለካከት ነው። ለምን እንደዚያ ይሆናል እንዴ? ይህ ህዝብ ፍትህ ይፈልጋል። ዲሞክራሲ ማለት እኮ ፍትህ ማለት ነው፣ እኩልነት ማለት ነው፣ እኩል ተጠቃሚነት ማለት ነው ዲሞክራሲ ማለት። ዲሞክራሲ ጊዜ የለውም። አሁን ነው ዲሞክራሲ ለሁላችን የሚገባናል። ስንት ዓመት ነው ዲሞክራሲ ከተባለ እዚህ ሀገር? 40 ምናምን ዓመት ሙሉ ስለ ዲሞክራሲ ስናወራ ነው። ስለዚህ አሁን ነው የሚያስፈልገው እንጂ ነገ የሚባል ነገር የለም። አንዱ የዲሞክራሲ መሰረት ደግሞ የመሰብሰብ መብትና ሰላማዊ ተቃውሞ የማድረግ መብት ነው። ይህንን መብት አዳራሽ ላይ ለመሰብሰብ ፍቃድ የሚጠይቅበት አግባብ ትክክል አይደለም። ሆቴሎች በአሁኑ ሰዓት አዳራሽ ለምሳሌ አያከራዩም። ለምንድነው? ፍቃድ ከሌላ አዳራሹን አያከራዩም ማለት ነው። ያ ፍቃድ ከጸጥታ ቢሮ ተጽፎ የሚመጣ ነው ማለት ነው። ማሳወቅ ነው ያለባቸው ማለት ነው ዜጎች ማለት ነው። ቅድም የጠቀስከው የመደፈር case አለ ህፃኗ ልጅ ላይ ማለት ነው። እሱ ላይ የሆቴል ስብሰባቸውን ፍቃድ የለውም ተብሎ ተሰርዟል ማለት ነው። ሌሎች ማለት ነው እዚህ ጋር ባነብላችሁ ብዙ አይነት የሰብአዊ መብት ሪፖርቶች ኢትዮጵያ ሪፖርት ስታቀርብ በ United Nation ላይ የቀረቡ recommendation ኖች አሉ ማለት ነው። በዚህ በዚህ ጊዜ በዚህ በዚህ ጊዜ እነዚህ ነገሮች መደረግ ተጥሰዋል የሚል ማለት ነው። ስለዚህ በዋናነት እነዚህን ሁኔታዎችን ዘርዝሬ መጨረስ ስለማልችል በዚህ case በዚህ case በዚህ case እያልኩኝ እነዚህን ሪፖርቶች ሰዎች እንዲያዩዋቸው እጠይቃለሁ። በየጊዜው የተከለከሉ የመሰብሰቢያ አዳራሾች የተከለከሉ፣ ፍቃድ የላቸውም የተባሉ ሰላማዊ ሰልፎች፣ ሌሎችም ሌሎችም ነገር ነው ማለት ነው። ስለዚህ መንግስት ነገሮችን በጅምላ አይቶ ለመጣል ነው፣ ዲሞክራሲያችን ገና ነው የሚባለውን ነገር እኔ አልቀበልም። ስለዚህ ሰዎችን በእንደዚህ አይነት አግባብ ፍቃድ የላቸውም ብሎ ካሳወቁም በኋላ የማሰር ነገር መቆም አለበት። የኃይል ተጠቅሞ ተመጣጣኝ ያልሆነ ኃይል የፖሊስ ኃይል ተጠቅሞ መበተንም አግባብም አይደለም። ህጉ ማሳወቅ እያለ ብሎ እያለ ነገር ግን እንደ በ de facto ወይም ደግሞ አሁን ባለው በተግባር ፍቃድ አልሰጠንም በሚል የሚደረገውም ነገርም መስተካከል አለበት ማለት ነው። እንዲሁም ደግሞ አደባባዮች ለሁሉም አደባባዮች ለመንግስትም ክፍት እንደሆነው ለመንግስት ደጋፊዎችም ማለት ነው ወይ ደግሞ ለፖለቲካ ፓርቲ ደጋፊዎች ማለት ነው። የመንግስት ደጋፊ የሚባል ነገር የለም ነገሩ የፖለቲካ ፓርቲዎች ደጋፊና ተቃዋሚ፣ የገዢው መንግስትና የተቃዋሚ ፓርቲዎችን ለማለት ነው። ለሌሎችም ክፍት መሆን አለበት። የሰብአዊ መብቶች ለሚያስፈጽሙ አካላቶች መድረኩ ክፍት ሆኖ በእኩልነት መገልገል አለባቸው ማለት ነው።
ሰዓት ሰዓት
ህግን ማውጣት ብቻ ሳይሆን ቅድም rule of law እና rule by law የሚባል ነገር አለ። የህግ የበላይነት የሚባለው ነገር እና ህግ እያወጡ ሀገር ማስተዳደር ደግሞ ስለሚለያይ ፍትህና እኩልነትን መተግበር ይኖርብናል አለው።
ሰዓት ጨርሰዋል።
አመሰግናለሁ።
መልካም፣ እናመሰግናለን ተመልካቾቻችን። አሁን ደግሞ የእናንተ የታዳሚያኖቻችን ምርጫ ብቻ ነው የሚቀረው። አቶ አንድ አምላክ ያነሱት ሐሳብ ይገዛኛል፣ የእውነትም በሕግም በተግባርም ሰላማዊ ሰልፍ የማድረግ መብት የተጠበቀ ነው ስትሉ ድጋፋችሁን የምትሰጡ አረንጓዴውን ከፍ ታደርጉልንና በዚህ ትመርጧቸዋላችሁ። ሰላማዊ ሰልፍ የማድረግ መብት በሕግና በተግባር የተጠበቀ መብት አይደለም ሲሉ ክርክራቸውን ላነሱት ለጠበቃ ዚያድ ሬድዋን፣ በማናቸውም የፌዴራል ፍርድ ቤቶች ጠበቃና የሕግ አማካሪ ለሆኑት ሀሳቡ ገዢ ነው የምትሉ ካላችሁ በሰማያዊ ካርድ ከፍ አድርጉልን። መልካም። እኔ ሀሳብ አልያዝኩም አልገባኝም የምትሉ ካላችሁ ጉዳዩን በተመለከተ በነጩ ካርድ ትወከሉልናላችሁ። የተጠበቀ መብት ነው ስትሉ ቅድመ ክርክር ጊዜ ላይ 37 ነበራችሁ። የተጠበቀ መብት ነው ስትሉ ከክርክር በኋላ 37 የነበራችሁት 6 ሆናችሁ። የተጠበቀ መብት አይደለም ስትሉ ቅድመ ክርክር ላይ 13 ነበራችሁ። የተጠበቀ መብት አይደለም ስትሉ ከክርክር በኋላ 63 ሆናችሁ። ሐሳብ አልያዝኩም ያላችሁ 29 የነበራችሁ ተመልካቾቻችን፣ ሐሳብ አልያዝኩም ያላችሁ ከክርክር በኋላ 10 ሆናችሁ። ሰላማዊ ሰልፍ የማድረግ መብት በሕግና በተግባር የተጠበቀ መብት ነው አይደለም የሚለውን ክርክር በተመለከተ 6 ለ63 በሕግና በተግባር የተጠበቀ መብት አይደለም የሚለው ሐሳብ አሸንፏል። እኛ ሐሳባችን ሊለያይ ይችላል። የሐሳብ አሸናፊነት ነው ዋነኛው ጉዳይ። ተከራካሪዎቻችን ግን ሐሳባቸው ይለያያል እንጂ እነሱ አንድ መሆናቸውን በመጨባበጥ ያሳዩልናል።